ኢትዮጵያ ውስጥ ለምሳሌ ትግርኛና አማርኛ ሴሜቲክ ቋንቋ እንደመሆኑ መጠን የሴም ቋንቋ ለማወቅ ከፈለጋችሁ ሂዱና ብሔር ብሔረሰቦች የሚባሉትን እስቲ ከ1 እስከ 10 ቁጥር ጥራልኝ በሉት። ሴማዊ ያልሆኑት totally off የሆነ ከሴሜቲክ ቋንቋ ጋር ምንም ምንም ንክኪ የሌለው ሲቆጥሩላችሁ ሴማዊ background ያላቸውን ሂዱና ጠይቋቸው። አደሬዎችን ከ1 እስከ 10 ጥራልኝ በሉት። Almost አማርኛና ግዕዝ ትግርኛ ጋር አንድ አይነት ነው። Almost። ሂዱና ስልጤዎችን ከ1 እስከ 10 ጥራልኝ በለው። Almost ተመሳሳይ አማርኛ ተመሳሳይ ወይ ከትግርኛ ከአማርኛና ከግዕዝ ጋር ተመሳሳይ ነው። ሂድ ሰባት ቤት ጉራጌ፣ ሶዶ ጉራጌ፣ አርጎባዎች ጋር ሄዶ almost አርጎባማ almost አማርኛ ነው። እነዚህ ሴማውያን የሆኑት ኢትዮጵያ ውስጥ ያሉ እንኳን ተመሳሳይ ሴሜቲክ ቋንቋ ትንሽ ትንሽ ነው ጠመም ጠመም የሚሉት። ይልቁንም ደግሞ Hebrew ና አረብኛ ደግሞ አንድ family ናቸው። አንድ family ናቸው። ከዚህ የተነሳ ከእስራኤል ክልል ውጭ የሚኖሩት የሴም ቋንቋ ተናጋሪ ሴማውያን background ያላቸው ነገር ግን አይሁዳዊ ያልሆኑት አረቦች ከእስራኤላውያን ቋንቋ ጋር በጣም ተቀራራቢ ነገር ግን ትንሽዬ ለየት ያለ ቋንቋ ይጠቀማሉ። ከዛ የተነሳ አላህ የሚለው ቃል ከጊዜ በኋላ ሙስሊሞች የጀመሩት ወይም ደግሞ እንደ አዲስ አላህ ለነቢዩ መሐመድ ስሜ አላህ ይባላል nice to meet you ብሎት ሳይሆን በጥንትም በዛ በሳውዲ አሬቢያ ይኖሩ የነበሩ አይሁዳውያንና ክርስቲያኖች ሰማይና ምድርን ለፈጠረውና አብርሃም ያመለኩትን አምላክ ክርስቲያኖችም ኢየሱስ ክርስቶስ ያስተዋወቀውን አባቴ ብሎ የጠራውን ክርስቲያኖችም አላህ ብሎ ነበር የሚጠሩት። አይሁዳውያንም እነ ሙሴ የተከተሉትን የአይሁዳውያን አምላክ በዛ ስፍራ ይኖሩ የነበሩ፣ በአይሁድ ስርዓት ይኖሩ የነበሩ፣ ወደ አይሁድ ስርዓት የገቡ አረቦችም ሆኑ ተበታትነው ይኖሩ የነበሩ የአረብኛ ቋንቋ ተናጋሪዎች አላህ ብሎ ይጠራሉ። ይህ አላህ የሚለው root word ኡ ሴሜቲክ ቋንቋ መሆኑ ብቻ ሳይሆን ከዕብራውያን ቋንቋ ተመሳሳይ ስለሆነ አላህና ኤሎሂ አንድ ነው። ትንሽ ልክ ሰላምን ሻሎም። እነዚህ እስራኤላውያን ከአረብኛ ከአረብ ሴሜቲክ ቋንቋ የሚለያቸው ለምሳሌ ሰ ሲሉ አረቦቹ ሰን ይጠቀማሉ በስነ ስርዓቱ። እነዛ ብዙ ጊዜ ለሰ ሸ ነው የሚጠቀሙት፣ ግን ተመሳሳይ ነው። ለምሳሌ God bless you ቢል bless you ሹ ያለ ነው የሚመስለው፣ ግን አይደለም። ስዩ አንድ ላይ በአጭሩ ሹ ያለ ይመስላል። Bless you, bless you አይደለም ግን ያለው bless you ነው። Bless you በአጭሩ ስትናገሩ bless you። ስለዚህ ወዴት መጣ ማለት ነው? God bless you። See, እንግሊዝኛ ሸ የተጠቀመ ነው የሚመስለው፣ ግን አይደለም። ለምሳሌ ልክ English አሁን ተናጋሪ የሆኑ ሰዎችና እኛ ስንጠራ አንድ አይደለም። Rise and shine የሚለውን አሜሪካኖች ቢጠሩ እንዴት ነው የሚጠሩት? አበሻ እንዴት ነው የሚጠራው? ለምሳሌ አበሻ accent ያለው አሜሪካ ብዙ ያልኖረ፣ እኛም የኖርን ብንሆን ችግር አለብን ታውቃላችሁ። Accent በቀላሉ አይለመድም። Grammar እንለምዳለን፣ vocabulary እንለምዳለን፣ መጽሐፍ ላይ ጎበዞች ነን። ስንናገር ግን ይከብደናል። ለምን? ተወላጆች አይደለንም። ልጆቻችን ግን እንደኛ አያወሩ። እኔ ችግር አለብኝ። Rise and shine and አላለም እና ታዲያ እንዴት ነው? ትክክል እኮ አይደለም ብትለው አንድን አሜሪካዊ ሄደ rise and shine, rise and shine። እኔስ በሆነ አበሻ ቢሆን እንዴት ነው? እኔ rise and shine, my friend እንዲህ ነው እንደዛ የሚጠሩት and አረ እንዲህ የሚለው ምናምን ብሎ መከራከር ትችላል አችልም። ተመሳሳይ ኢየሩሳሌም ብለን የምንጠራውን ኢየሩሻላይም ብሎ የሚጠሩት እነሱ they say ሻሎም, we say ሰላም፣ ሰላም አለይኩም ይላል። አረብ ጋር ብትሄድ ሻሎም ነው የሚለው ያኛው። ሻሎም እና ሰላም ተመሳሳይ ነው። ለን ሎ አረጋት ትንሽ፣ ሰን ደግሞ ሸ አረጋት፣ ምንም ልዩነት የለውም። ስለዚህ አንድ አረብ ጋር ሄደ Hebrew ቋንቋ ብታወራ understand ያደርግሃል። ለምን? ቋንቋ አንድ ነው፣ ይገባዋል። ስለዚህ አትሸውደውም። አንድ አይሁዳዊ ሰው አረብኛ ቋንቋን understand ያደርጋል፣ ብዙ ነገር ተመሳሳይ ስለሆነ root ኡ ሄዶ ሄዶ አንድ ነው። እንዲያውም ከዕብራይስጥ አረብኛ ይቀድማል፣ ብታምኑም ባታምኑ።
አረብኛ ጥንታዊ ቋንቋ ነው። አረብኛ የጥንት ቋንቋ ነው። አረብኛ እንዳውም አረብኛ የዕብራይስጡን ቋንቋ ወልዶታል ነው የሚባለው። ይህም እንዳያጣላን ደግሞ አንዱ ደግሞ እንዳይፎክርብኝ፣ እንደዚህ ብለሃል፣ ከዕብራይስጥ Bible ከተጻፈበት አረብኛ ይቀድማል ብለሃል ብሎ እንዳይፎክርብኝ አላህ ያዝልኝ ከላይ ላይ። እኔ ያጠናሁትን ላነብ የሞከርኩትንም ነው ጭምር የማወራው፣ ዝም ብዬ አይደለም የማወራው። ስለዚህ በመሰረቱ ልንገራችሁ፣ አንድ ነገር ይዤ ስመጣ ዝም ብዬ ኤልያስ በዚህ ሲገባ ኤልሳ በዚህ ወጣ ብዬ እኮ ሰብኬ እያስጮህኩ መውረድ አቅቶኝ አይደለም። ብዙ ወዳጆች አፈራ ነበር፣ ገንዘብ የሚሰጡኝ ነበር። እንደዛ ባረግ ዳዊትና ጎልያድን ነፍስ እስከማይቀርላቸው መስበክ ይቻላል። ወዳጄ፣ እኛ አንፈልግም ስለ ዳዊትና ጎልያድ። የዳዊት ልጅ ኢየሱስ ክርስቶስን ነው የምንፈልገው። ስለ ዳዊትና ጎልያድ ካወራን ለትምህርታችን ብቻ ነው፣ ማጣቀሻ ነው የምንጠቅሰው እንጂ ጎልያድና ዳዊትን 40 ደቂቃ ሰብኮ ይወርዳል ኃይሉ ብለን እንዳትጠብቅ። ግን ሰው መስማት የሚፈልገው እሱን ነው። ሳሙኤል እንደዚህ ያደረገ እንትና ወገን፣ ይህም ለእግዚአብሔር ዓይን ቀላል ነው ይልሃል ይመጣና እና ከባድ ነው ያለህ ማን ነው? የአዲስ ኪዳን ስብከት አይደለም ይሄ። ለትምህርት መጥቀስ ትችላለህ፣ እዛ ጋር መተኛት ግን አትችልም። Akkasuma ነው። ሀብትሽ እንዴት ነህ? ደህና ነው ወይ? እንኳን ደህና መጣ ወንድሜ፣ ቀና ወንድሜ። So አሁን በቅርብ ጊዜ አንዳንድ ኦሮሞዎች እዚህ ሀገር መጡና ማን የሚሉት አንድ ቄስ አለ። አሁን እስር ቤት ገብቷል። ቄስ ሳይሆን እንትን ተለቅ ያለ ነው፣ ከቄስ ከፍ ያለ ነው። ጳጳስ ናቸው ወይስ ምንድን ነው? ፈይሳ አዱኛ ብሎ ከጀዋር መሐመድ ጋር ወዲያ ወዲህ ይሉ ነበር። እኛ ሰውዬ እዚህ አሜሪካ መጥተው ማለት ነው። እና ከጀዋር መሐመድ ጋር ነበርና የሚውሉት አንዳንድ ሰዎች እኚህ ሰውዬ ቆይ ሻሃዳ ሊይዙ ነው ወይስ ጀዋርን ጌታ ሊያስቀብሉት ነው? እና ሰውየው ምናልባት እንግዲህ በውስጥ የሆነ የፖለቲካ ምናምንም ሊኖራቸው ይችላል። ግን አንድ የተመቸኝ ነገር አለ እሳቸው ያደረጉት፣ ፈይሳ አዱኛ ብሎ ታቦት 45ኛ ታቦት ሊቀርጹ ነው ይሁን ብቻ ለመድኃኔዓለም ያው ቋንቋችን ማምን ይባል የለ ፈይሳ አዱኛ ብሎ ጠሩ። እኔ ኦሮምኛ እንግዲህ ያሞክራለሁ። ፈይሳ አዱኛ የሚባሉ ሰዎች ስላሉ ትንሽ ለመቀበል ከበደኝ። ለምንድን ነው የከበደኝ? ፈይሳ የሚባል ብዙ ሰው አውቃለሁ እና በቃ ለጌታ መጠቀሙ ከበደኝ ማለት ነው። ወዲያው አእምሮዬን ሳሳምነው ግን ፈይሳ አዱኛ፣ አዱኛ ማለት እሷን አላውቅም ትርጉሟን፣ ግን በቅርብ ነው ያወቅኩት። አዱኛ ማለት ዓለም ማለት ነው አሉ። Okay፣ ፈይሳ ማለት ለካ እኛ አንድ የኦሮሞ ስም ነው የምናውቀው። የኦሮሞዎች ፈይሳ የሚባሉ አንድ ሯጭ አለ አይደል? ፈይሳ ሌሊሳ የሚባል፣ ልክ እንደዛ ማለት ነው። እንዴት ለመድኃኔዓለም ምናምን አድርጌ ትንሽ ከበደኝ መጀመሪያ። አእምሮዬን ሳሳምነው ፈይሳ አዱኛ የዓለም አዳኝ። That's a beautiful name, wonderful። እና ቀሲስ በላይ ፈይሳ፣ ቀሲስ በላይ ናቸው መሰለኝ ይህንን ያመጡትና that's great። በቃ ኢየሱስ ክርስቶስ፣ ኢየሱስ የሚባለው ከግሪክ ያመጣ ነው። Even አማርኛ አይደለም። አማርኛ ስም መድኃኔ ዓለም ተመችቶኛል። መድኃኔ ዓለም መድኃኒት ዓለም ማለት ነው። ይሄንን ወደ ኦሮምኛ ያመጡትና ኦሮሞዎች ፈይሳ አዱኛ አሉ ለኢየሱስ ክርስቶስ። What is wrong? እኔ በጣም የተመቸኝ ፈይሳ አዱኛ። አቦ ፈይሳ አዱኛ ይባርካችሁላችሁ ነው። አሜን በሉ፣ አሜን በሉ። እግዚአብሔር ምስክሬ ነው። የዓለም አዳኝ ብሎ ጠሩት። ቅድም ጆርጅ ዋሽንግተን አንስቼ ነበር። ጆርጅ ዋሽንግተን ክርስቲያን ነው ብያችኋለሁ። እና በታሪኩ ሳነብ አንድ ቀን እግዚአብሔርን GOD፣ God ብሎ ጠርቶ አያውቅም። የዚህ የጆርጅ ዋሽንግተን root የሚመዘዘው ከእንግሊዝ ነው። Family tree ው እንግሊዝኛ ተናጋሪ እንግሊዞች ናቸው ዘሮቹ። ግን he never said GOD. He never called the creator of the universe by the name God. You know ማን ብሎ ይጠራ እንደነበር? በዘመኑ አንድም ቀን GOD ብሎ አይጠራም። The Provident ብሎ ይጠራል። That's a beautiful name. እሱ ብቻ ነው እንደዛ የሚጠራው። እውነትም በጣም ደስ ይላል። ስለዚህ አምላካችሁን ስም ማውጣት ትችላላችሁ ሁላችሁም ከፈለጋችሁ። ለምሳሌ ዳዊት ስም በማውጣት በጣም አንደኛ ነው። አቤቱ ጉልበቴ ሆይ እወድሃለሁ በሚል ጉልበቴ ሆይ፣ my strength፣ እግዚአብሔር አለ መጣና ብርቱ መጠጊያዬ ነው አለ። God is my Lord is my fortress in whom I trust.
My God is strong rock አለ። አንድ ጊዜ ደግሞ ጠንካራ አለቴ ነው አለ፣ ጉልበቴ ነውም ብሏል። My God is my portion ይላል አንድ ቦታ ላይ ደግሞ። You know what? በእንግሊዝኛ ማነ portion የሚለው እግዚአብሔር ክፍሌ ነው ነው የሚለው በአማርኛ ደግሞ። ለዚህ ሰው እንደየችግሩ እግዚአብሔርን ይጠራል። ለምሳሌ ሙሴ ነው መሰለኝ ያህዌ ሻሎም፣ ሙሴ ነው ሳሙኤል ነው እንደዛ ያህዌ ሻሎም ያለው፣ እግዚአብሔር ሰላሜ ነው። ኤርሚያስ Jehovah ገሞላ በማለት ስም አወጣ። The one who rewards and compensates፣ ክፉ በሚያደርጉባችሁ ፋንታ ክፉ ሊመልስ ብቃት የሚበቀልላችሁ፣ እኔ አምላካችሁ እግዚአብሔር የበቀል አምላክ ነኝ፣ እኔ እበቀላለሁ፣ ተበቃይ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር። ተወዳጆች ሆይ ለራሳችሁ አትበቀሉ። ስለዚህ በቀል የሚለው ቋንቋ ይመልሳል፣ ይበቀላል። ሲበቀል ግን እኔና እናንተ የምንጠላቸው ሰዎች ላይ። Thank you so much for the hat, my friend. ኮፍያ ያምርብኛል፣ አያችሁ? ጨምሯት፣ ኮፍያዋን ጨምሯት። Okay፣ Jehovah ገሞላ ሲል ከራሱ አንጻር አይደለም ይበቀላል። እኔ ተበቃይ እኔ ነኝ እበቀልላችኋለሁ ስላለ አንዳንድ ሰው እነከሌ መብረቅ እንዲወድቅብን እኛ ላይ የምትፈልጉ ከሆነ ሞኝ እንፈልግ ይላል። መበቀሉን እበቀልላለሁ ኃይለ ዮሐንስን ግን አንተ በምትፈልገው ሳይሆን በምፈልገው መልኩ ልበቀልልህ ተወይልኝ ይላል። ብቻ እሱ ይበቀለኝ ተው አንተ። እሺ ተበቀልልኛ ብለህ ጥግህን ይዘህ ቁጭ ብለህ እንደ ዮናስ የቅል ጥላ ስር ቁጭ ብለህ ትጠብቃለህ። እግዚአብሔር እንዴት እንደሚበቀል ታውቃለህ? መልካምን በማድረግ በመባረክ ይበቀላል። በቃ በፍቅር ማለት ነው። ከዛ በኋላ አንተ ምን ትላለህ? ወንድሜ ላይ ለምን ተነሳ? እውነትም ተበቀልኩልህ ይልሃል። መጥቶ እንዴት ባርከ አረስርሰው። በቃ በቀል ነው። ለእኔ አትንገረኝ እንዴት እንደምበቀል፣ አንተም ደግሞ እንደዚህ አደርግልሃለሁ ይላል። እግዚአብሔር እንዴት እንደሚበቀል ያውቃል። እኛ ተበቃይ እኔ ነኝ ሲል ቶሎ መብረቅ የሚያወድቅባቸው የሆነ ካንሰር የሚልክባቸው ይመስላል። ይህ ሞኝን ፈልግ በልጆች መካከል አንተ እግዚአብሔር አንተንም እሱንም እኩል ነው የሚወድ። ነው የሚወድ። ሀብትሼ የጌታ ባሪያ የእግዚአብሔር ሰው ተባረክ። You know ልጆቼ ሁለት ህፃናት ልጆቼ ተናግሬ ያለሁ ከአሁን በፊት እንዳሰለችኝ ምሳሌ አሪፍ ስለሆነች ነው። ተጣሉ በመጫወቻ ላይ ህፃናት ሆነው ማለት ነው። ሁሌ ነው የሚገርመኝ እሱ ደውዬ ያላወራሁለት ጓደኛ የለኝም። ትልቁ ልጁ ትንሽየውን አናደደው በመጫወቻ። Lightning McQueen እና Finn McMissile ልጅ ያላችሁ ታውቃላችሁ። Lightning McQueen 95 ላይ ጻፉ ማለት ነው። Famous Lightning McQueen እና ያኛውን መኪናውን አበላሸበት ማለት ነው። Finn McMissile ውሃ ውስጥ ይሄዳል፣ ሲፈልግ ይበራል ምናምን። ግን ሲያበላሽበት ትንሹ ልጄ ተነስቶ ጨፈረ፣ ዘለለ። ሲናደድ የሆነ እንዲህ up and down, jumping up and down ምናምን እየሮጠ ዋ ካልገደልኩ አለ። የሆነ ነገር አንስቶ ሊመታው ማለት ነው ወንድሙን ሊጎዳው ስለሆነ stop አልኩት፣ አስቆምኩት። What do you want? He did this to me. He broke my toy አበደ። ከዛ እንዴት እንደተናደደ አየሁና እኔ ዝም ብዬ እየተማርኩ ነው በእነሱ። በእግዚአብሔር ፊት እኮ እኛም እንደዚሁ ነው የምንሆነው። ይህን በማትረባ ነገር አሁን እሱ በጣም ያብዳል፣ በጣም ተናዶበታል። ከዛ ቆይ እኔ በቀልልሃለሁ አልኩት። እሺ አለ። Okay, do it now አለ። Right now I want you to do it. And I said, "Okay, but what do you want me to do for you? Tell me. ምን እንዳደርግልህ ትፈልጋለህ? How do you want me to punish your brother? ንገረኝ አልኩት። እንዴት እንድቀጣው ትፈልጋለህ? ንገረኝ አልኩት። Well አለ እና kill him, kill him right now. Oh my goodness, kill him። የልጅነት አእምሮ ስለሆነ በ kill him እና በ punish him መካከል ቆንጥጠው ግረፈውና ግደለው መካከል ያለው ልዩነት ሕፃን ስለሆነ አያውቅም። ለመጫወቻ በዛን ሰዓት ስላናደደው kill him። Exactly this is how we think። ሰዎች ሲበድሉን እኛ ያጠፋነውን የበደልናቸውን ሰዎች አናስታውስም። He said, "Kill him right now, kill him." I said, "You know what?" በጣም ከመማሪ የተነሳ ቶሎ መንፈስ ቅዱስ ያሳየኝ that's you አለኝ። በቃ አንተ ነህ፣ ራስህ ነህ እዚህ ውስጥ አንተና ጓደኞችህ አገልጋይ ነን የምትሉ ሰዎች፣ this exactly you። የበደሉን ሰዎች እግዚአብሔር እንደዛ እንዲቀጣልን ቢሞቱ ደስ ይለናል፣ ቢቀጣም ደስ ይለናል። ግን እግዚአብሔር እኮ እንደማይቀጣ ግን እናውቃለን። ምክንያቱም አስቡ፣ kill him አለኝ ይሄ ልጅ በዛን ሰዓት ለእኔ እኮ ልጄ ነው፣ ሁለቱንም እኩል ነው የምወደው። እኔ ሰው ሆኜ ልጆቼ መካከል እንደዛ ምሳሳ ከሆነ እግዚአብሔርማ ተመልከቱ፣ እኛ እኮ ዛሬ መበደላችን ትላንት የበደልናቸው ብዙ ሰዎች አሉ። እሱ አይታየንማ። ዛሬ የዘረፉን፣ ገንዘባችንን የከዱን፣ የበደሉን ሰዎች ናቸው ብቻ አእምሯችን ላይ የሚመጣው። Kill him አለ።
I said ሞኝህን ፈልግ አልኩ፣ በአማርኛ እንዳይሰማኝ፣ ሞኝህን ፈልግ ልጄን። ከዛ ተማርኩ፣ በቃ በጌታ ፊት ተማርኩ። Listen አልኩት፣ okay, I'll punish him, don't worry, I'll do that for you, but I'm not gonna kill him because he's your brother. ሞኝህን ፈልግ፣ ግን እቀጣዋለሁ እኔ፣ አንተ ግን ልትነካው አትችልም። Stop it አልኩት። Okay። ከዛ ያደረግኩት ምንድን ታውቃላችሁ? ሄጄ የተሻለ toy ለሁለቱም ገዝቼላቸው መጣሁና ለሁለቱም አንዳንድ ሰጠኋቸው። በመሰረቱ ስመጣ ረስተው አብረው እየተጫወቱ ነው። እነሱ ትናንሾች ናቸው ያኔ፣ አሁን ትልልቆች ሆኗል። Here you go, this is just a revenge። ለዚህኛውም መልካም አድርጌ ለዚህም አድርጌ ሁለቱም ደስ አላቸው። እንኳን ሊጣሉ በመሰረቱ እነሱ ትንሽ ቆይቶ እያወሩ እየተጫወቱ ሲሳሳቁ ነው የደረስኩት። ግን ለሁለቱም ደግሞ በመስጠት ተበቀልኩ ማለት ነው። መጽሐፍ ቅዱስ እኔ መልካምን ሳደርግላችሁ ደስ ይለኛል ይላል። ስላልበደልኩ ነው እንደ እግዚአብሔር መልካም የሚያደርግልኝ? ስላላጠፋው ነው? Mess ስላላደረግኩ ነው? We all messed up, but ስህተት ማን ያስተውላታል? በጣም የሚገርም ነው። So በዋናው ሀሳቤ ዙሪያ ትንሽ ለመሽከርከር አላህና ኢላህ፣ ኢላህ ኤሎሂ አንድ ነው። አላህ የሚለው በቀጥታ ጥንት አላህ ሳይሆን የሚባለው ኢላህ፣ ላኢላህ ኢለላህ ይላሉ አይደል? ኢላህ በሂደት አላህ ወደሚለው መጣ። ሲጀመር የመጀመሪያው ኢላህ ከሚለው የቋንቋ መላላትና ማጥበቅ dialect አለ አይደለም? ኢላህ ከሚለው ኢላህ ኤሎሂ ወደ Hebrew ሲመጣ ኤሎሂ ሆነ። በዚህ ኢላህ፣ ኢላህ ከሚለው አላህ ወደሚለው እንደየሀገሩ ለምሳሌ ግሪክ ሀገር ኢየሱስ የሚለው የግሪክ ቋንቋ ነው። እኛ ጋር ሲደርስ ኢ ጨምረንበት ኢየሱስ አልነው። ላቲኖች ጋር ሲደርስ ኢየሱስ፣ ሄይሱስ፣ ላቲኖች እንደዛ ብሎ የሚጠሩት። ላቲን background ቢኖረውም ዛሬ English ተናጋሪዎች ጋር ሲመጣ ደግሞ Jesus። ለምንድን ነው Jesus የሆነው? በላቲኖች ይሄ በ Y የሚጀምረው ነገር ወደ English ሲመጣ ደግሞ በ J ነው የሚጀምረው። ለምሳሌ ሳንሆዜን እኔ Saint Jose ብዬ ነበር የማነበው። እዚህ ሀገር ስመጣ አላውቅም ነበር ሳንሆዜ እንደዛ ተብሎ። ዋን የሚሉት ስማችሁ ጠለካ ጆን ማለት ነው። አያችሁ፣ የቋንቋው ላቲን፣ እንግሊዝኛ ላቲን ነው background ኡ። ከላቲኖች ጋር አሁን ተመልከቱ። ሳንሆዜ፣ ሆዜ፣ ጆሴ ብዬ ነበር የማነበው እኔ በ J ስለሚጀምር። ለካ J ን እነሱ እንደ ጆሴፍ የምንለውን ሆዜ፣ ለካ ሆዜ ማለት በእነሱ ሆዜ ጆሴፍ ማለት ነው። ስፓኒሾች ጋር አውርቶ የሚያውቅ ሰው አለ? With the same token Hebrew ዎች ጋር እስራኤላውያን ጋር ስትደርሱ ያን ሰው ማን ብሎ የሚጠሩት? የሹዋ ብሎ ይጠሩታል። ለምንድን ነው የን ወደ ላቲን background ሲመጣ J የሚሆነው? በቃ የቋንቋ ነው፣ እንደዛ ነው። ቋንቋ ያድጋል፣ ቋንቋ ትንሽ ይቀያየራል። ሀሳቡና ምክሩ ዋናው ቁም ነገር እስካልተቀየረ it's okay። ኢየሱስን አረቦች ጋር ስትመጡ ኢሳ ይሉታል። አንዳንዶቹ ከሙስሊሞቹ ለመለየት ሲሉ ሄሱ አልመሲ ምናምን የሚሉት ነገር አለ። አልቀበልም። እሱን ኢሳ ነው፣ ኢሳ ነው። ምንም አታጭበርብሩ። ምንም ዋናው ኢሳ ስትል የትኛውን ኢሳ ነው የምታወራው? ምንድን ነው የምታወራው? ስለ ኢሳ ሞቶ የተነሳ ነው ወይ የምታወራው ማለት ነው። አንዳንድ አረብ ሀገር የሚኖሩ ሰዎች አሉ፣ እየደወሉ እየጻፉልኝ ምናምን የሚጨቀጭቁኝ፣ አጨቅጭቁኝ፣ አልፈልግም። ኢሳ አትበል፣ ኢሳ የሙስሊሞች ነው፣ አናቅም እኛ ኢሳን፣ ኢሳ ኢየሱስ አይደለም። አረቦች የማታውቀውን አረብኛ አታውራ፣ ሄሱ አልመሲ ምናምን ነው የሚሉት። ምንም ይበሉ እነሱ ለመለየት፣ ከሙስሊሞቹ ለመለየት ስለ አላህ የሚለውንም ከፈለጉ እንግዲህ ምናልባት ትንሽዬ ጠመም ያርጉና ወደ ሌላ አምጧ። መጽሐፍ ቅዱስ አላህ ሰማይና ምድርን ፈጠረ ነው የሚለው Bible፣ አረብኛ Bible ላይ። አረብ ክርስቲያን በማን ብዬ እንድጠራልህ ትፈልጋለህ? ኢየሱስን የሹዋ ነው የሚባለው። በቃ የሹዋ ዋናዎቹ ባለቤቶቹ እስራኤላውያን፣ እሱ Jew ነው፣ የአይሁድ ሰው ነው፣ ከይሁዳ ነገድ ነው ይላል ጌታችን፣ የዳዊት ቤት ሰው ነው። ስለዚህ የገሊላ ሰው ነው። ይህ ሰው ስም አለው። ስሙ ማን ነው? የሹዋ።
ወደ ላቲንን ተናጋሪዎች ሲመጣ፣ ወደ ግሪክ ሲመጣ ግሪክ ቋንቋን የተሰበከው የኢየሱስ ኢየሱስ። ኢትዮጵያ ሲመጣ ደግሞ ከየት እንደጨመርን አይታወቅም። ኢየሱስ ብሎ ነው ቁጭ አለን። እኛ ኢትዮጵያውያን እኮ አንዳንድ ነገር ለምሳሌ እ የምንጨምረው ነገር አለ። ለምን እንደዛ ነገር እንደምንጨምር በእንግሊዝኛም ችግራችን ይሄ ነው። By the way ስታዲየም ብላችሁ ስታዲየም እንዴት ነው ስታዲየም የምትሉት? ስቴዲየም እ እንግሊዝኛ እኮ ነው። አበሻ እቺ እ ለምንድን ነው ግን የምትከተለን? ሮብ ሲሉ አንዳንድ ሰዎች እሮብ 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 ዕለት መጥቼ እ ኬን የጨመራችኋት ግን በአማርኛም ይጨምራሉ፣ በእንግሊዝኛም ይጨምራል አበሻ። ስቴዲዮም በል እስቲ በለው፣ አንድ ሰው ስቴዲዮም ይልሃል። Starbucks በል እስቲ፣ star star አይደለም ወይ ወገኖቼ? አይደለም ወይ? የኔም ችግር ነው ይሄ። ግን I think እኔ ትንሽ ቀይሬ ያለው መሰለኝ። I think እ አላስገባም በአሁን ሰዓት። ለምን አሜሪካ ብዙ ዓመት ቆይቻለሁ፣ እያሻሻልኩ ነው። ግን አሁንም አንዳንዴ ትመጣብኛለች። ብትመጣም ግን ትዝ ትለኛለች። እ አልጨምርም ብዙ። እስቲ ተመልከቱ። ሌላ እስቲ እንግሊዝኛ በ S የሚጀምር ጥሩ አበሻ እንዴት እንደሚጠራ ፈልጉ እስቲ። ለምሳሌ እኔ ስቴዲዮም ብያችኋለሁ። ስቴዲዮም፣ star፣ star። እስቲ ሌላ የሚጠራልኝ ቶሎ፣ ሌላ ጎበዝ የሆነ ሰው አምጡ። ሌላ spring፣ spring። ሌላ ምንድን ነው? Sponge፣ sponge። ሌላስ? String, string። እያንዳንዷ እ አለች። በቃ ባበሻ ስፖርት፣ ስፖርት። Thank you so much ሉሉ። ሌላ እስቲ የሚያስታውሰኝ ሰው አለ? ስለ ስም እያወራሁ ነው፣ አታሳስተኝ። Student, student፣ store, store። ወገኖች፣ አይ school, school፣ smart, smart፣ special, special። ይበቃል፣ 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 ይበቃል። Smart። ስፔን። በቃ ትንሽ ዘና ብንልም ጥሩ። Student፣ special፣ ወይ ታብር ወይ smile። ኧረ በስመ አብ፣ ኧረ በእናታችሁ በቃ በቃ ዛሬ ገደላችሁ። Oh my God። እርግጠኛ ነኝ ዛሬ ከኔ ጋር እዚህ ጋር የሳቃችሁ ወገኖች እናንተም ለወደፊት ስታወሩ አይጠፋችሁም። ካሁን በኋላ በቃ በ S የሚጀምር ነገር እንደ አበሻነታችሁ ለፈረንጅ ብታወሩ እኮ "What did you just say?" ነው የሚለው። አይሰሙንም። ብዙ ጊዜ የማይሰሙን ከትላንት ወዲያ ነው። ትላንትና ማታ የሆነ ቻይናዎች አብሬ ነበርኩና እንግሊዝኛም በደንብ ይሰማል፣ ስንት ዓመት ኖርክ እዚህ ሀገር አሉኝ ማለት ነው። አሀ ደስ አለኝ። በደንብ ነው የምሰማው። Accent አልወድም አለችኝ አንዷ። ግን በደንብ ነው የምሰማው ያንተን እንግሊዝኛ ይሰማል አለችኝ። ለምን? ጥሩ accent ስላለኝ አይደለም የተሰማው፣ እነዚያን ነገሮችን ስላስወገድኩ ነው። Sweet, store, stop። አይ ስዊድን ደግሞ ብዙ ኤርትራውያን ስዊድን ሽወደን ነው የሚሉት። እኔ ምን ማለት እንደሆነ አልገባኝም። የሚገርማችሁ ትግርኛ ለትግርኛ ተናጋሪ ደግሞ ከባድ ይሆናል። ልክ እንደኛ ለአማርኛ ቅድም እንዳልኩ ለትግርኛ ደግሞ ተናጋሪ ትግርኛ ተናጋሪ እንዳታኮርፉ ደግሞ እናንተ መቼም አኩራፊ ተቺ ብዙ ነው ያለው። ቢያኮርፉም የራሳችሁ ጉዳይ፣ ግን አዳምጡ። Jeans ጀነስ፣ science ሳይነስ፣ ስቶክሆልም ስቶክሆልም። እቺ ደግሞ የትግርኛ ተናጋሪ ችግር ነች። ጀነስ፣ ፊዚክስ፣ maths። እቺ ደግሞ የትግርኛ ተናጋሪ ችግር ነች።
የእኛ የኢትዮጵያውያን ደግሞ ስፖርት እንጨምራለን። በቃ ኬት እንዳገኘናት አላውቅም። ከዚያ የተነሳ ልምዱ ይገርማችኋል። እኔ በቅርብ የጀመረን መስሎኝ ነበር። ለካ ጥንት ነው የጀመረን። ኢየሱስ የሚል ነው ከግሪክ ሀገር የሰማ ነው የተጻፈልን። ከግሪክ አይደል እንግዲህ የመጣው፣ ኢትዮጵያ ሲመጣ ኢየሱስ ብለን አሁን እንግዲህ ይህንን ያነሳውበት እኔ እንዴት አድርገን split፣ ኧረ እባካችሁ ይበቃል፣ በቃ ይበቃል። Stand at same time አንረሳም። ካሁን በኋላ አትርሱ። ስትጠቀም አለበዛ ፈረንጅ ስታወሩ አይሰማችሁም። ጌታ ምስክሬ ነው፣ አይሰማችሁም። Accent ቀላል መስሏችኋል እናንተ ያለው ችግር። አንድ ቀን እኔ አለቃዬን ስራ ቦታ መልቀቅ አለብኝ፣ መሄድ አለብኝ፣ ወደ ቤት መሄድ አለብኝ ለማለት ነው የፈለግኩት እና የተጠቀምኩት ቋንቋ no, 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 መሄድ አለብኝ ሳይሆን ስለማወራበት ነው እንጂ የማወራው። ከዛ leave እያልኩ ነው የማወራው። ሲሰማኝ ሰውየው ሰምቶ ሰምቶኝ ግራ የማወራው ነገር አልገባውም። Hey አለኝ፣ leave or live? Live ነው ያልከው? Is it live or leave? ምንድን ነው የምታወራው አለኝ ማለት ነው። ከዛ I said to myself, what was I supposed to say? ምንድን ነው ያጠፋሁት? Grammar ኤ ሁሉ ትክክል ነው እና what was I supposed to say? ምንድን ነው ማለት የነበረብኝ? እሺ፣ what did I do? Leave ነው የማውቀው እኔ፣ ስለ መኖር ነው ያወራሁት፣ ግን I said leave። ምክንያቱም እኛ አበሾች ለመኖርም ለመሄድም live ነው የምንጠቀመው። Where do you live ነው የምንለው። When are you gonna leave ም እንላለን። ሁለቱም ተመልከቱ፣ አንድ አይነት ተጠቀም ነው። Live or leave አለኝ ሰውየው፣ ግራ ገባኝ። ከዛ በ sentence ውስጥ አድርጌ ሳስረዳ oh, live፣ ለካ ለመኖር ሲሆን live ነው፣ ባጭሩም ነው። ያኛው leave ነው። LEA ረጅም ነው። አንደኛ ሊ sit፣ sit እና seat ይለያያል። It እና eat ይለያያል። Is እና is ይለያያል። Live እና leave ይለያያል። የተለያየ ትርጉም ነው ያላቸው ሲጀመር ራሱ እና እኛ ለይተን አናውቅም። Same token ስሙ ጋር ስመጣ ኢየሱስ ከየት አምጥተን ኢየሱስ እንዳልነው አላውቅም። የተነገረን ከግሪክ የመጣው ኢየሱስ የሚል ነው። የግሪኮቹም ልክ ነው ማለት አይደለም። እነሱ ደግሞ ከየት እንዴት እንደቀያየሩት አይታወቅም። የእኛ እንኳን ይሻላል። የሹዋ የሚለው እነሱ ጋር ሲደርስ ኢየሱስ ብሎ ቁጭ። ስም አያችሁ እንግዲህ እንደየባህሉ እንደየቋንቋው ትንሽ ይጋደዳል ማለት ነው። ይባስ ብሎ ላቲኖች ጋር የላቲን background ባላቸው እነዚህ እንግሊዞች ጋር ሲመጣ ደግሞ መጣና Jesus ሆኖ ቁጭ አለለ። የሹዋ፣ ኢየሱስ፣ Jesus። It's okay, it doesn't bother me። ግን ትርጉሙ ምንድን ነው የሁሉም ካላችሁ አዳኝ፣ መድኃኒት፣ ታዳጊ እንዲህ ማለት ነው። ስፓኒሾች ሀገር ሜክሲኮ ምናምኖች ደግሞ አሉ። እዚህ አንዳንዴ ሄሱ ምናምን ኢየሱስ ምናምን ይላሉ። አንደኛ ዘመድ ነበር እንዳውም የእኛን ዘመድ ያገባ የኩባ ሰው እዚህ ሀገር፣ አሁን በሕይወት የለም። ስሙ ሄሱስ ነው። ሄሱስ ኢየሱስ ማለት ነው። አረቦች ጋር ሲሄድ ደግሞ ኢሳ አሉት ማለት ነው። ወደ same token እዚህ ጋር ማወራላችሁ ስም ጋር ሲመጣ አትሰናከሉ። እንዲያውም ከሁሉም ከሁሉም ኢላህ እና ኤል ኤሎሂ ተቀራራቢ ነው። ኢላህ፣ ኤሎሂ። እስልምና በ doctrine ደረጃ ሙስሊሞች ከአዳም ጀምሮ እስልምና ጥንት ድሮም የነበረ ነው ብሎ ነው የሚያምኑት፣ which I don't believe። እና አብርሃም ሙስሊሞች ናቸው ብሎ ነው የሚያምኑት። አዳም ራሱ ሙስሊም ነው ብሎ ነው የሚያምኑት። እኛ ራሳችን ስንወለድ ሙስሊም እንደነበረ ነው የሚነግሩን። ይሁንላችሁ። ግን እውነት እውነቱን እናውራ ከተባለ ከዛሬ 1500 ዓመት ነቢዩ መሐመድ ወደዚህ ዓለም ከመምጣታቸው ከመወለዳቸው በፊት በአረብ ሀገር በምድረ በዳ ይኖሩ የነበሩት አረባውያን ነገዶች፣ እነዚህ እስማኤላውያን የሴም ነገድ የሆኑት ሴሜቲክ ቋንቋ ተናጋሪዎች የሰማይና ምድርን ፈጣሪ አምላካችንን እግዚአብሔርን ለመጥራት በኢላህ almost ኤሎሂ ከሚለው ትንሽዬ ቋንቋ ትንሽ እንደየ አካባቢው ይለያየለ። ለምሳሌ አሁን እኛ አማርኛ የምንናገር ወይም ደግሞ ትግርኛ የምንናገር ወይ ሴሜቲክ ቋንቋ የምንናገር ሰዎች የግዕዝ ቋንቋ ቃላት ለመጥራት በአጭሩ ነው የምንጠራው፣ እንጠራለን። ኩሽቲክ ቋንቋ ለሚናገር ሰው ኢትዮጵያ ውስጥ ማነው የግዕዝ language የግዕዝ ቃል ለመጠቀም ይከብደዋል። ለምሳሌ ለ ለማለት የኩሽ ቋንቋ ተናጋሪ ላ ነው የሚለው። አበባ አበባ ነው የሚሉት አይደል እንዴ? ኩሽ ቋንቋ ተናጋሪ አበባ አይልም። በመጥራት አይችሉም። ለምን? በኩሽቲክ ቋንቋ ውስጥ ግዕዝ ቋንቋ የለምና። ስለዚህ ሲጽፉ ብዙ ጊዜ አይታችሁን ታደሳ ነው የሚሉት፣ አበባ ነው የሚሉት፣ ከበዳ ነው የሚሉት። ለምን ደ ለምን አይሉም? የላቸውማ። ኩሽቲክ ቋንቋ ውስጥ ግዕዝ ቋንቋ የለም። ልክ እንደዚያ አይደለም ወይ guys? በለጣ ነው የሚሉት። ለምሳሌ በለጠ ሲሉ ወደ same እንደዚሁ ኢላህ አላህ የሚለው ደግሞ ኢላህ ከሚለው እያደግ ዘመን እየጨመረ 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 ሲመጣ አላህ ወደሚለው ኢላህ አላህ ወደሚለው መጣ። አላህ ታዲያ የማን አምላክ ነበር ካላችሁ ጥንታውያን አይሁዳውያንና ጥንታውያን ክርስቲያኖች ይጠቀሙበት የነበረ የሰማይንና የምድርን ፈጣሪ ለመጥራት የሚጠቀሙበት ስም ነበረ። ጉግል አድርጉ፣ search አድርጉ። ሌሎች ሌሎች ብዙ ታሪካዊ ጥንታዊ ስሞችን አላህ የሚለው ከየት እንደመጣ search አድርጉት በደንብ። ጥንታዊ የሴማውያን በሳውዲ አረቢያ አካባቢ ይኖሩ የነበሩ እስማኤላውያን ሴሜቲክ ቋንቋ ተናጋሪ የሆኑት pre Islamic የነበሩት በዛን ዘመን የነበሩ ክርስቲያኖች እና አረቦች ይጠቀሙበት የነበረ የሰማይና ምድርን ፈጣሪ ለመጥራት የሚጠቀሙበት የነበረ ስም ነው። Okay፣ አሁን ነቢዩ መሐመድ ከተወለዱ በኋላ በመካና በመዲና እንግዲህ ሲመጡ አሁን ተመልከቱ። ቅድም ስለ እግዚአብሔር ስም GOD ከየት እንደመጣ፣ እግዚአብሔር የሚለው ከየት እንደመጣ፣ የማይታወቅ አምላክ ብሎ ሐዋርያ ጳውሎስ የተጠቀመበት ይሄን ሁሉ ነግሬያችኋለሁ። ወደኋላ አልመለስም። እስልምና በመጣ ጊዜ አሁን እንግዲህ የእስልምና ሰባኪዎች ከነ አብርሃም የነ even ኢየሱስ ክርስቶስ ከዛ የተቀጠለ ሃይማኖት ነው ብሎ ነው የሚያምኑት። ኢንጅል በኢየሱስ ላይ ወረደ ይላሉ። ከዛ ፉርቃን መደምደሚያ ነው ይላሉ። ፉርቃን ማለት የመጨረሻ በነቢያቸው ላይ የወረደው መጽሐፍ ማለት ነው። So ስለዚህ ማን ነው ብሎ ቀጠሉ። በዛው በነበረው ስም ነው የጠሩት። ሌላ ምንም የቀየሩት ነገር የለም። ምንም ያጠፉት ጥፋት የለም። አላህ ድሮ የሚጠቀሙበት ክርስቲያኖች የሚያመልኩት የሰማይና ምድርን አምላክ በአልመሲህ በሄይሱ በሉት ኢሳም በሉት whatever የእሱ አባትና አምላክ ብሎ ሲያመልኩ የነበሩት ክርስቲያኖች ሲጠሩ የነበሩት አላህን ነው። አይሁዳውያንም ደግሞ የሙሴ ተከታዮች የነበሩት Jew ዎች በዛ አካባቢ በአረብ ሀገር ይኖሩ የነበሩት አላህ ብሎ ነበር የሚጠሩት። በነገራችን ላይ ኢትዮጵያ ውስጥ የነበሩት ቤተ እስራኤላውያን የቤተ እስራኤላውያን ሃይማኖት የያዙ ሰዎች እግዚአብሔር እንደሚሉ ታውቃላችሁ? እኔ ከእነሱ ጋር ሳወራ እግዚአብሔር ብሎ በአማርኛ ሲያወሩ እግዚአብሔር ነው የሚሉት። እርስ በርሳቸው አሁን እስራኤል ሀገር ስለሚኖሩና more እነሱም ወደዛ ጠጋ ጠጋ ማለት ስለሚያምራቸው እነዛ ፈረንጆቹ እስራኤል ሀገር ያሉት በሚጠሩበት መጥራት ሊያምራቸው ይችላል። ወይም ደግሞ Bible ላይ ላላቸው ኤሎሂም አምላካችን ምናምን ሊሉ ይችላሉ። ይበሉ፣ ምን ችግር የለውም። ኤሎሂም ለእኛ አምላካችን ነው። Okay፣ አሁን ስሙ። በመሰረቱ ለእግዚአብሔር የሚመጥን፣ ለአላህ የሚመጥን፣ ለያህዌ የሚመጥን ሰው ሊጠራበት የሚችል ስም እግዚአብሔር እንደሌለው ነግሬያችኋለሁ። ለዘመናት ሰውም ከመፈጠሩ በፊት በአጠቃላይ ማን ነበር ስሙ ካላችሁ ስም አልነበረውም። ድርጊቱ ነው ስሙ፣ ማንነቱ ነው ስሙ፣ ሁሉን ቻይነቱ ነው ስሙ። ስም የሚለው ቋንቋ ሁሉን ቻይነቱ ነው። ማድረግ የሚችለው ነገር ነው name ማለት። By the way, name reputation ነው። Name power ነው። Name authority ነው። Name glory ነው። ስለዚህ የእግዚአብሔር ስም የእግዚአብሔር ማንነት ነው። ስም የሚለው ቋንቋ personality, who he is, what he can do, his reputation, his fame, that's what the name of God is። ኢየሱስ ክርስቶስ ከዓለም ለይተህ ለሰጠኸኝ ለእነሱ ስምህን ገለጥኩላቸው አለ። ምን አይነት ስም ነው የገለጠው? አላህ ነው የገለጠው? ኤሎሂ ነው የገለጠው? ያህዌ ነው የገለጠው? ምን ብሎ ነው የተረከላቸው? መጠሪያ ስም መሰላችሁ እዛ ጋር ኢየሱስ ክርስቶስ ያለው? ማድረግ የምትችለውን ማንነትህን፣ ፍቅርህን፣ አቋምህን፣ ጽድቅህን፣ ባህሪህን፣ እውነተኝነትህን፣ ያንተን ምንነት አሳየኋቸው ማለት ነው name የሚለው ቋንቋ።
ለምሳሌ ኢየሱስ እንዲህ አለ፣ ሌላው በራሱ ስም ቢመጣ ትቀበሉታላችሁ፣ እኔ ግን በአባቴ ስም መጣሁ ስላልተቀበላችሁኝም ሲል ምንድን ነው የሚገባችሁ? በአባቴ ስም መጣሁ ማለት ምን ማለት እንደው ታውቃላችሁ? በ State Department ስም ኢትዮጵያ ውስጥ የተከፈተ የአሜሪካ ኤምባሲ አለ። የአሜሪካ ኤምባሲ ውክልናው ለማን ነው? ለ State Department ነው። ስለዚህ under the State Department, that's an extension of State Department in Ethiopia, located in Ethiopia. ኢትዮጵያ ያለ ኤምባሲ የራሱን አቋም የለውም። የ State Department ን አቋም ነው የሚያስተጋባው። በማን ስም ነው ኢትዮጵያ ያለው? በአሜሪካን government በ State Department ስም ነው እዛ ያለው። ጆ ባይደን የላከው መልእክተኛ በጆ ባይደን ስም ስለሄደ ያንን መልእክተኛ አለመቀበል የላከውን ባይደንን አለመቀበል ማለት ነው። በጣም የምታከብሩት ሰው የላከውን መልእክተኛ መግፋት የላከውን መግፋት ነው። እንዴት መጣ? አይ፣ በባይደን ስም ነው የመጣሁት ማለት ባይደን የሚባል ስም እዚህ ላይ ተለጥፎ መጣ ለማለት ሳይሆን በባይደን ተልእኮ፣ በባይደን reputation፣ በባይደን ክብር ልክ፣ በባይደን ስልጣን ልክ፣ በባይደን ማንነት ልክ ነው የመጣሁት እና መልእክቱ የኔ አይደለም። ስለዚህ connected to the name of Biden. The name of Biden ምንድን ነው? Commander in chief መሆኑ፣ የአሜሪካ ፕሬዚደንት መሆኑ፣ የአሜሪካ ኢኮኖሚ የበለጸገው የፈረጠመው ኢኮኖሚያቸው፣ military ኃይላቸው፣ ፖሊሲ፣ State Department ኡ፣ በአጠቃላይ FBI፣ CIA ይህን ሁሉ አንድ ላይ ፖሊሲያቸው፣ ስልጣኔያቸው፣ አቅማቸው ይሄ ነው የአሜሪካ ስም። የአሜሪካ ስምን ጠቅልሎ የያዘው ማን ነው? Commander in chief የሆነው ፕሬዚደንታቸው ነው። Under his president somebody መልእክተኛ ተቀብሎ ባይደን የላከው ባይደንን ያህል ስልጣን አለው ለዛ ለተላከበት purpose ብቻ። ስለዚህ ያን ሰውዬ መግፋት ማለት የላከው መግፋት ማለት ነው። ኢየሱስ ክርስቶስ እኔ በአባቴ ስም መጣሁ አለ። ምን ማለት ነው? የአብን ተልእኮ፣ የአብን ሀሳብ፣ የአብን እቅድ፣ የአብን ማንነት፣ የአብን fame ከበስተጀርባዬ የተላኩበት የላከኝ ከበስተጀርባዬ አለ። በስሙ መጣሁ የሚለው ቋንቋ እግዚአብሔር የሚለውን ስም ነው፣ ኤሎሂም ነው፣ አላህ ነው፣ ያህዌ ነው፣ ማን ይመስል አዶናይ ነው፣ ማን ነው? No፣ በእግዚአብሔር የችሎታ መጠን፣ በእግዚአብሔር የ reputation እና fame መጠን፣ በእግዚአብሔር ማንነት መጥቻለሁ ለማለት ነው። ሌላው በራሱ ስም ቢመጣ ትቀበሉታላችሁ የሚለው ቋንቋ በራሱ የእውቅና ልክ፣ በራሱ ማንነት ልክ መምጣት ማለት ነው። ለምሳሌ ላሳያችሁ። በጎልያድ ታሪክ ውስጥ ጎልያድን ለመፋለም የመጣው ዳዊት ሊፋለመው ወደ እሱ በመጣ ጊዜ እረኛ ነው፣ የበጎች እረኛ ነው። ወንጭፍና በትር ነው ያለው። ጎልያድ አየውና ናቀው። ትንሽ ብላቴና ነው። ስለዚህ የያዘው ጦር መሳሪያ ደግሞ ወንጭፍና በትር ነው። እሱ የያዘው መሳሪያ አስቡ። ሰውየው አየውና ረገመው በአማልክቶቹ ስም። ወዲያው ዳዊት የመለሰለትን ስሙ። አንተ በተገዳደርከው ዛሬ መመጣብህ ጭሬና ማን ነው? አንተ ጭሬና ጦር ታጥቀሃል፣ ብዙ ነገር ይዘሃል። እኔ የያዝኩት የወፎች ማባረሪያ ወንጭፍ። ነገር ግን I am coming to you with the name that's above every name። እኔ አንተ በተገዳደርከው በጭፍሮች አምላክ፣ the God of hosts, I'm coming to you against you. You cannot resist the name that I'm coming with. I am connected to the name. That's the name that's above every name. What kind of name? Look at the reputation. Look at the fame. Look at the power and authority. Look at the glory. Look at the character. The name. ተሸንፎ የማያውቀው ሁሉን የሚችል የአላህ አቅም ይዤ ነው እየመጣሁብህ ያለሁት በተገዳደርከው በሱ ስም። አንተ ግን በራስህ ስም የመጣኸው ነው። እኔ በጭፍሮች አምላክ ስም የመጣሁት፣ በራስ ስም አልመጣሁም። የዳዊት ስም በራሱ ስም ቢመጣ ዳዊት ስሙ ምንድን ነው? እረኛ። የታጠቀው መሳሪያ ማንነቱ ነው፣ ስሙ ነው። እሱም ወንጭፍ፣ ባለ ወንጭፍ፣ ባለበጎች በትር፣ ከምንም የማያድን እረኛ፣ status ኡ ብላቴና፣ ትንሽዬ ልጅ፣ done. This is his name. But David was very, very smart. I didn't say smart, I said smart. David came with the name, the highest form of name. Hallelujah. That's the name that's above every name. No name is that like that powerful name. So he came with the name. I'm not coming empty-handed, but I'm coming to you with the name, with the powerful name of Elohim, the God of Abraham, Isaac, and Jacob. በዚህ ስም ነው የመጣሁብህ። ይህን ስም የምትቋቋም ከሆነ ስም የሚለው ቋንቋ ይግባችሁ። አንዳንድ ኢየሱስ ክርስቶስ በስሜ አጋንንትን ታስወጣላችሁ የሚለውን ቃል ይዘው ሄዱና ኢየሱስ ኢየሱስ በኢየሱስ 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 ሰይጣን ያሾፍባቸዋል። የኢየሱስን ስም ይፈራል የሚለው ቋንቋ የሹዋ የሚለውን ስም አይደለም። ብዙ እስራኤላውያን የተለመደ ስም ነው የሹዋ ማለት። ኢየሱስ ብቻውን አይደለም። ለዛ ነው የናዝሬቱ ኢየሱስ የተባለው ለመለየት። እንደ magic ስሙ ያስወጣል ማለት አይደለም አጋንንትን።
ከዚህ ኢየሱስ በሚል ስም ከተጠራው ሰው፣ ያ ሰው፣ ያ ነቢይ፣ ያ መልእክተኛ፣ ያ ከእግዚአብሔር ዘንድ የተገለጠ ሰው የተጠራበት ስም ኢየሱስ የሚለው connected to አጋንንትን ማስወጣት በሚችል አቅም እግዚአብሔራዊ ስም connected ነው with this name. So when you say ለኢየሱስ በተሰጠው ስም ማለት ኢየሱስ በሚባለው እናቱ ያወጣችለት ስም ማለት አይደለም። እግዚአብሔር ነው መሰለኝ በመልአኩ ያወጣለት። የተለመደ አይሁዳዊ ስም ነው ብያችኋለሁ። በስሜ የሚለው ቋንቋ በአቅሜ፣ በችሎታዬ፣ በማንነቴ፣ በተላኩበት ተልእኮዬ፣ በአቅሜ፣ በተገለጥኩበት ማንነቴ ማለት ነው። You cast out demons and raise the dead and heal the sick and preach the gospel with the name. That's the name that's above every name. የኢየሱስ ስም አብ ለልጁ የሰጠው ስም ነው። ዕብራውያን ምዕራፍ 1 ላይ ከስም በላይ ስምን በወረሰ መጠን አብረን የስም ወራሽ ስለሆንን ነው ዛሬ በኢየሱስ ስም ስንል ኢየሱስ የሚባለውን ስም የመጥራት ጉዳይ ሳይሆን ኢየሱስ በተገለጠበት የአብ አቅምና ስልጣን እሱን access እያደረጋችሁ ያላችሁት። With that name, every knee, every knee shall bow down. With the name, demon cast out. With the name, you can heal the sick and raise the dead. አንዳንድ ሙስሊሞች ዛራ እያየሁሽ ነው። አሁን የፍጡር ምናምን የሚለው ትምህርት እሱ አይደለም። እሱ ራሱን የቻለ ሌላ ትምህርት ነው። ኢየሱስ ክርስቶስ ማን ነው ለሚለው ነገር እሱ ራሱን የቻለ ትምህርት ነው። ምናልባት ሰዓት ካለኝ እሱን ትነግሪናለሽ። እኛ ሰው የሆነውን ኢየሱስ ክርስቶስን እየሰበኩ ነው። ፍጡር ለሚለው ነገር ለእኔ ፍጡር አይደለም ኢየሱስ፣ መለኮት ሰው ሆኖ ነው። መለኮት ሰው ከሆነ እኔን የሚመለከተኝ ሰው ከሆነበት ሰዓት ጀምሮ ነው። ሰው ፍጡር አይደለም ወይ ለሚለው ነገር የኢየሱስ ክርስቶስ አምላክ ሰው ሆኖ ተወለደ። መጽሐፍ ቅዱስ እንደዛ ነው የነገረን። ቃልም ስጋ ሆነ ነው ያለን እንጂ ተፈጠረ አላለንም። ቃልም ስጋ ሆነ የሚል ቃል ነው ያነበብኩት። ኢየሱስ ክርስቶስ ከመወለዱ በፊት እንደነበረ መጽሐፍ ቅዱስን ሰማይና ምድርን የፈጠረ እሱ እንደሆነ ግልጥ አድርጎ ይነገረን። እንግዲህ መለኮት እንደሆነ በግልጥ አድርጎ ከነገረን እኔ እንዴት አድርጌ ፍጡር ነው ልበለው? ቢሆን ደስ ይለኝ ነበር። እኔ እላለሁ ምን ችግር ቢሆን ኖሮ አልረዳው እግዜርን፣ ግን አይደለማ። ምን ላድርግ? የተወለደ እንጂ የተፈጠረ አይደለም። እናንተ ፍጡር የሚለውን ቃል ለምን እንደምትፈልጉት ነው አልገባ ያለኝ። ምን ያደርግላችኋል? እኛ ፍጡር ሆነ ምን ሆነ ምን ሆነ፣ ዋናው ኃጢአት ያልነካው አንድ ለመስዋዕትነት ብቃት ያለው የመስዋዕት በግ ወደዚህ ዓለም መጥቶ ስለ ሰው ልጆች ኃጢአት እኛ represent አድርጎናል ነው ጨዋታው። ይሄ ነው የተፈለገው፣ ንጹህ የመስዋዕት በግ። ፋሲካችን ክርስቶስ ታርዷል፣ እውነተኛ የእግዚአብሔር በግ። የተፈለገው ያለ ነውር ያለ ነቀፋ የሆነ በአብ ፊት የሰውን ልጅ represent ማድረግ የሚችል ሙስሊሙንም ክርስቲያኑንም፣ ለእናንተም ሞቷል። አለማመን መብታችሁ ነው፣ ግን እዛ ውስጥ አይደለም። አሁን ትምህርቴ ሌላ ስለሆነ ስለ አላህ እያወራሁ ነው። እኔ አላህ እንግዲህ እግዚአብሔር መሆኑን እኛ በአበሾች እግዚአብሔር የምንለው፣ እስራኤላውያን ኤሎሂም የሚሉት ያህዌ ከሆነ፣ alright፣ በዚህ ከተስማማን አሁን በዚህ ዘመን አረብ ሀገር ያሉ ክርስቲያኖች አሉ። እኔ ግብፅ ሀገር ሄጄ ነበር የዛሬ 2 ዓመት። ሆቴሌ ድረስ ክርስቲያን አረቦች ሊጎበኙኝ መጡ እና አገኙኝ። ውጭም አገኘኋቸው አንዳንድ አረቦች፣ አወራኋቸው። English ይችላሉ። አወራን። ያው the only thing P ለሚለው B ነው የሚሉት፣ ቦሊስ ነው የሚሉት ፖሊስ ሲሉ። Anyway ተግባባን። የቋንቋ ችግር ነው እንዳትሉ ምንም አይሉ፣ ያወራሉ። አላህ ይሉኛል እየመጡ፣ አላህ bless you ምናምን ሲሉ and I said ኢንሻአላህ ምናምን ይላሉ። What you told me you Christian, right? They said yes. Why? So how do you call God? They say Allah. Allah? Are you like Muslim, the Muslim Allah or what? No, we are Christians from the beginning. አሌክዛንድሪያ ክርስቲያኖች ነን። ክርስትና ከቅርብ ጊዜ የጀመረ ሳይሆን ከእስልምና በፊት የነበረ ነው። በግብፅ ሀገር ክርስትና የጥንት ነው። እስልምና ነው በኋላ ላይ ወደ ግብፅ የመጣው። ጥንታዊ ግብፅ በመሰረቱ ሲጀመር የክርስቲያን ሀገርም ነበረ። ስለዚህ በ Muslim raiders conquer ሲደረግ ግብፅ ብዙ አረቦች መጥተው የሀገሪቱን ሃይማኖት እስልምና እስከ ማድረግ 7% Christianity ብቻ እስከ መቅረት ደረሰ። እነዚህ 7%ቶቹ ግን ጥንታውያን ክርስቲያኖች ናቸው። Coptic Christian ማለት እነዚህ አሌክዛንድሪያ ማለት ጥንታዊ በ Bible ዘመንም ራሱ ከአንጾኪያ ጋር እኩል የላይኛውና የታችኛው ቤት ይባል ነበር የነበረው፣ ጉባኤ የሚሰበሰቡበት ትልልቅ theology school ኦች ነበሯቸው። ጥንት ነው፣ ከእስልምና በፊት የነበረ ነው አሌክዛንድሪያ ክርስትና።
መንበረ ማርቆስ የሚባለውም ዝም ብሎ አለ። ማርቆስ እዛ ስለሞተ ነው ሲያገለግል። እና ማን ብላችሁ ነው የምትጠሩት? አላህ ነው የምንለው። ምንድን ነው የምታወራው አለኝ። በእርግጥ የግብፃውያን ቋንቋ አረብኛ አልነበረም ጥንት። በአረቦች invade ከተደረገ በኋላና በአረቦች dominate ከተደረገ በኋላ፣ of course ግብፅ አረቦች ብቻ አይደሉም dominate ያደረጉት። የአሁኑን color ቅላታቸው ከአረብ ብቻ የመጣ አይደለም። ለምሳሌ በግብፅ ማነው በታላቁ እስክንድር ዘመን በአሌክዛንድሪያ ሄዳችሁ የሚጎበኘውን ብታያቸው ደስ ይለኛል። በ Great Alexander በጣም እጅግ በጣም ብዙ ግሪኮች መጥተው ከሀገሩ ሰዎች ጋር ተቀላቅለው ነበር። Great Alexander ከ strategy በሚገዛበት ጊዜ Hellenist የሚባለው የግሪክ empire ወታደሮቻቸው የወረሩትን ሀገር ሄዶ እንዲያገቡ ይደረግና እንዲቀላቀሉ assimilation ይጠቀሙ ነበር። ስትራቴጂያቸው ያ ነው። ሮማውያን ግን እሱን አይጠቀሙም። ዘራቸውን አይቀላቅሉም። ቋንቋውም ግሪክኛ ነው የሚጠቀሙት። ተቀላቅለው ከ Europe እና ከአረብ ተቀላቅሎ የመጣ ነው። ሌሎች North Africa ያሉት by the way እነ ቱኒዚያ፣ አልጄሪያ እነዚህ በአረቦች dominate ተደርጎ ቢወረሩና በአረቦች ቢቀላቀሉ አስቀድሞም የበርበር ዘሮች ናቸው። ግብፃውያን በርበሮች አይደሉም። Mixed race ናቸው። Origin ኣቸው ግብጾች ጥቁሮች ናቸው። ማየት ከፈለጋችሁ እነሱ mummy ዎች ማየት ትችላላችሁ፣ ሄዳችሁ ያልጎበኛችሁ ሰዎች። Alright። ስለዚህ አሁን ተስማምተናል። እነዚህ ሰዎች መጥተው ምን አሉ? አላህ ምናምን ሲሉኝ አላህ ሙስሊም መስለውኝ ነበር መጀመሪያ፣ ግን ቶሎ ብዬ አእምሮዬን አስተካከልኩ ያነበብኩትም ስላለ። Do you guys say Allah? Yes. Okay, tell me in Arabic Bible, what does it say? They said Allah. Allah, from the beginning Allah created heavens and earth. እና እኔ ታዲያ ወዲያውኑ ራሴን አስተካክሎ ኢንሻአላህ ትላላችሁ? Yes. The only thing ከሙስሊሞች የሚለየን አሉ ነገሩኝ። አላሁ አክበር ለምሳሌ እኛም ክርስቲያኖች የምንላለን አሉ። አላህ ትልቅ ነው ማለት ነው። ሌላ ምንም ተአምር አይደለም። እና ትልቅ አይደለም እግዚአብሔር? እግዚአብሔር ትልቅ ነው አይልም Bible? ትልቅ ነው የሚለው ቋንቋ በማወዳደር የተነገረ አይደለም። ትልቅ ነው የሚለው አንድ ሰው ለምሳሌ ከሆነ ነገር ጋር አወዳድሮ ነው። ቋንቋ ስለሌለለት ነው። Just generally God is great ብሎ ሲናገር are you comparing and comparison, putting compare and comparison was something else? በብሉይ ኪዳን ዘመን በ compare and comparison የተጻፈ ነው። እግዚአብሔር ትልቅ ነው፣ ከጣዖታት መካከል እንደ አምላካችን ያለ ከአማልክት መካከል ማን ነው ምናምን ሲባል እግዚአብሔር ገና ለሰው ልጆች ስላልተገለጠና ለይቶ ስለማያውቁት ነው። አዲስ ኪዳን ላይ ብዙ አይሰራም። However, we say God is great. When you say God is great, somehow ከምን ጋር ከየትኛው ተራራ ጋር አወዳድሬ ነው? እግዚአብሔር ትልቅ ነው ሲባል የሰማይ ስባሪ የሚያክል አድርገህ ነው የምታስበው በ mind ላይ? ትልቅነቱ ምን ሆኗል? ወሰን የሌለው አቅምና ኃይል ስላለው ነው። በተረፈ እግዚአብሔር ሰው ነው የሚመስለው፣ ሰው እግዚአብሔርን ነው የሚመስለው። But God is unlimited. በመልኩና በአምሳሉ የፈጣሪውን መልክ የሚመስለው የሚለው ቃል ምን ማለት ነው? ነገር ግን my God is unlimited God. So አላህ ወዲያውኑ ሀሳቤን ቀየርኩ። እኔ አረብ ክርስቲያን ቦማን ብዬ ነው የምጠራው፣ አላህ ብዬ ነው የምጠራው። ታዲያ አንዳንድ ክርስቲያኖች አላህ ስትባሉ የምታኮርፉት ለምንድን ነው? ስድብ የሚቀናችሁ ለምንድን ነው? ጣዖት ምናምን የምትሉት ለምንድን ነው? ማን የነገረ ጣዖት እንደሆነ? ስለዚህ መልሴ ምንድን ነው? አላህ አምላካችን ነው። ለጠየቅኩት ጥያቄ የጻፍኩት የእውነት አምላክ የሆነውን አላህ ክርስቲያኖች ወይስ ሙስሊሞች፣ አላህ የክርስቲያኖች ወይስ የሙስሊሞች አምላክ ብዬ ጽፌያለሁ። What do you think? ጻፉልኝ። አሁን እዚህ ጋር ቶሎ በሉ። የእውነት አምላክ የሆነው አላህ የክርስቲያኖች ወይስ የሙስሊሞች አምላክ? ቶሎ እፈልጋለሁ። ቲክቶከሮችም በቅንነት ጻፉልኝ። የጠየቅኳችሁን ብቻ ነው ትመልሱት። ምክንያቱም ብላችሁ አትጻፉ። Right now በዚህ ዘመን ሙስሊሞችም ክርስቲያኖችም አለን። አላህ ትክክል አላህን እያመለከ ያለው የአላህን ሀሳብ ያገኘው ክርስቲያን ወይስ እስላም? ሶፊያ said Muslims፣ ቴዎድሮስ said Christian። Okay፣ እያየሁ ነው በቅንነት። Thank you so much። እኔ እንደዚያ professional መልስ ነው የምፈልገው። ያልተጠየቁትን መጥቶ የሚሳደቡትን አይደለም። ሁሉም ሁለቱም ያለ ሰው አለ። እንዴት ነው ነገሩ? እያነበብኩ ነው። ዩቲዩበሮች ምነው ፈራችሁ መጻፍ?
ሁለት ሰው ብቻ ነው የጻፈልኝ። Thank you so much. ሪቾ said 100% ክርስቲያኖች ናቸው ብላለች። Somebody said ሙስሊሞች ናቸው ብሏል። አንዳንዱ ደግሞ ጴንጤዎች ናቸው ብሏል። ታዲያ ጴንጤዎች ለምን ነበር ሰሞኑን ሲሞልጩኝ የነበሩት? ምን አድርጌያቸው ነው? ለእነሱ አላቅም። ለእኔ ቋንቋ አያግደኝም። አላህ አምላኬ ነው ለእኔ። The most merciful, the most beautiful God and powerful God, Allah is my God። መብቴ ነው። አንዱ 100% ሙስሊም ብሏል። እኛ ሙስሊሞች ነን ብሏል። አንዱ ክርስቲያኖች 100% ብሏል። Here ፍቅር ሲዝም ብሎ የጻፈልኝ አለ። ፍቅር ሲዝምን አልጠየቅኩማ። አታሹፍ፣ አልጠየቅኩም። እንደዛ ያልጠየቅኩትና መቀለድ መብት ነው። በእርግጥ ብታሾፍ ምንም block አላደርግህም፣ ግን it's okay። እግዚአብሔር ጋር እኔ ሰው እንዲያሾፍ አልፈልግም። ሙስሊሞች ብሎኛል እዚህ ጋም። ያልተጠየቃችሁትን አትመልሱ። ኬሊ እንደዛ አልጠየቅኩም። Okay፣ ፍልፍል ካህዛይ said Christians። ስምሽን አድናቂ ነኝ by the way ፍልፍል። Okay, alright። የራሴን ሀሳብ ላስቀምጥና ልጨርስ። ለእኔ እንዲህ ነው ማስረዳው። አዳምጡኝ በደንብ። ቁርአን አንብብ እስቲ ይለኛል አንዳንዱ። እሺ አነባለሁ፣ ደስ ይለኛል። ፈቲ እንኳን ደህና መጣሽ፣ እያየሁሽ ነው። ፈቲ አሁን ነው መሰለኝ የገባሽው። የጠየኩት ጥያቄ በትክክል የእውነት አምላክ የሆነው አላህ የክርስቲያኖች ወይስ የሙስሊሞች አምላክ ነው የሚል ግልጽ ጥያቄ የጠየቅኩት። ለዚህ ጥያቄ አንዳንድ ክርስቲያኖች 100% ክርስቲያኖች የክርስቲያኖች አምላክ ነው አላህ ያሉኝ አሉ፣ የሙስሊሞች ነው ያሉኝ አሉ። ፌስቡክ ላይ ለጻፍኩት ግን ሞለጩኝ አንዳንዶቹ። ለምንድን ነው የሞለጩኝ? እንዴት አላህ ምን ልትል ፈልገህ ነው? ጣዖት ነው ያሉኝ አሉ። መሳደብ መብታቸው ነው። ከእግዚአብሔር ጋር መጋጨት ዋጋ እንደሚያስከፍል ግን ልነግራችሁ እፈልጋለሁ። ተሳድበህ ብትሄድ ምን ትርጉም አለው? አንተ ምናልባት ለእግዚአብሔር ቀንተህ አላህ የሚለውን ስም ስላልፈለግከው የሙስሊሞች ብቻ ስለመሰለ ብትሳደብ የእግዚአብሔርን ስም ተሳድበህ እንደሄድክ እወቅ። Alrighty። ስለዚህ የጠየኩት ጥያቄ ያ ነው፣ ተመልሶልኛል። ምንድን ነው ተመለሰልኝ? ብዙዎቻችሁ ያው አንዳንዶቹ ሙስሊሞች ናቸው አላህን የሚያውቁት ያገኙት፣ ክርስቲያኖች አላገኙም አይነት ነገር ነው። ሌሎቻችሁ ደግሞ ክርስቲያኖች ብላችኋል። ከልብ አመሰግናለሁ ሁላችሁንም በጣም thank you so much። እኔ የራሴን ሀሳብ ልናገር እዚህ ጋር። አልሐምዱሊላህ ያለ ኢንሻአላህ እመልሳለሁ። ስሙኝ። ሙስሊም ክርስቲያን ማን ነው? ክርስቲያን አረቦችን ባገኘው ጊዜ ከጠየኳቸው ጥያቄዎች አላህ የምታመልኩ ከሆነና አላህ አምላካችሁ ከሆነ፣ ሰላም አለይኩም የምትሉ ከሆነ፣ ኢንሻአላህ የምትሉ ከሆነ፣ ወበረካቱ የሚባለው እነሱ የሚሉት ሁሉንም ይላሉ እና እናንተ የማትሉት ሙስሊሞች ብቻ የሚሉት ምንድን ነው ስላቸው፣ እነሱ የሚሉት አሉ አሽሃዱ ላ ኢላሃ ኢለላህ የሚሉት መሐመድ ረሱልላህ የሚለውን እነሱ ናቸው የሚሉት፣ ይሄኛውን እኛ አንልም ብለዋል። ምክንያቱም እኛ ክርስቲያኖች ነን። አላህን በተመለከተ ግን እነሱም አላህ ነው የሚሉት እኛም አላህ ነው የምንለው ብለው ነገሩኝ። Alright። ስለዚህ ክርስቲያን መጽሐፍ ቅዱስ አላህ ስለሚል የዛሬ እንደ አረብ ክርስቲያን ሆነን ነው የምናወራው። ሁላችሁም እዚህ ውስጥ ያላችሁ ቀና ሰዎች ከኔ ጋር ተስማሙ። ለጊዜው ዛሬ ሁላችንም እንዋስ፣ ማንነትን እንቀይር። ደግነቱ ኢትዮጵያውያኖች ያው ሀገሪቱ የብሔር ብሔረሰቦችና ሕዝቦች ሀገር ስለሆነች individual ስለማያውቅ ህገ መንግስቱ ዛሬ አረብኛ ተዋሱና ራሳችሁን አረብ አድርጉ። ዛሬ ለዛሬ ነው ያልኳችሁ፣ ትመለሳለህ ነገ። ስለዚህ ዛሬ አረብ ነን፣ ሁላችንም አረብኛ ተናጋሪ ነን። ስለዚህ መጽሐፍ ቅዱስ ማንበብ ፈለግን። በአረብኛ የተጻፈ መጽሐፍ ቅዱስ አገኘን። ከፈት አድርገን ዘፍጥረት ምዕራፍ 1 ስናነብ ልክ እንደዚህ እዚህ ጋር አሁን መጽሐፍ ቅዱስ በአማርኛ ነው። ስለዚህ ምን ይላል? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ይሄን በአረብኛ መጽሐፍ ቅዱስ የሚጽፍልኝ ሰው አለ? በጌታ ከመጽሐፍ ቅዱስ አረብኛ መጽሐፍ ቅዱስ የያዘ ሰው ላስቸግራችሁ፣ ከፈለጋችሁ ጉግል አድርጉ።
እዚህ ጋር post የሚያደርግልኝ ሰው አለ? ይህን ክፍል ከአረብኛ መጽሐፍ ቅዱስ ወስዶ የሚጽፍልኝ ሰው አለ? በመጀመሪያ ዘፍጥረት ምዕራፍ 1ን ያነበብኩት፣ የአረብኛ መጽሐፍ ቅዱስ ያለው ሰው ካለ፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ሰማያትንና ምድርን፣ ሰማይንና ምድርን ፈጠረ። ማን? ቆይ ዛራ፣ አሁን እየተቀበልኩ አይደለም። ሰው የሚጽፍልኝ ሰው አለ? የአረብኛ መጽሐፍ ቅዱስ ያለው ሰው ካለ። ስለዚህ ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ቃል በቃል በመጀመሪያ፣ እኔ አረብኛውን ልለው አልችልም፣ ግን አላህ የሚለው ቦታ ላይ ግን በትክክል ያየሁት በመጀመሪያ አላህ ሰማይንና ምድርን ፈጠረ ነው የሚለው። ስለዚህ ዛሬ አረብ ሆኜ መጽሐፍ ቅዱስ ባነብ አላህ የሚል እንጂ እግዚአብሔር የሚል ፈልጌ አላገኘሁም እዛ ላይ። ስለዚህ አንዳንድ ሀበሾች በጣም የምትገርሙኝ፣ በቃ ከሀበሻ አስተሳሰብ ውጭ ለምን እንደማትወጡ አልገባኝም። አረብ ሀገር ብትሄዱ እግዚአብሔር የሚለው ስም አይታወቅም፣ አላህ የሚለው ነው የሚታወቀው ክርስቲያኖችም። ስለዚህ አላህ ሰማይና ምድርን ፈጠረ ብሎ ከጀመረ፣ ይህ በዘፍጥረት መጽሐፍ ላይ ያያችሁት አላህ ትንሽ ቆይቶ ከአዳም ወይም ከአደም ውድቀት በኋላ እርቃኑን አይቶ የበለስ አገልድሞ የነበረውን ቁርበት እንዳለበሰው፣ ትንሽ ቆይቶ ከኖህ ጋር ኪዳን ገብቷል። ከኖህ ጋር የገባው ኪዳን Noahic covenant ይባላል። ትንሽ ቆይቶ ኢብራሂምን ወይም አብርሃምን ከኡር ከለዳውያን ጠርቶ ከእሱ ጋር ልጅህን ሰዋልኝ ባለ ጊዜ፣ ከዛም ውጪ በተደጋጋሚ ኪዳን ገብቷል። የገባው የደም ኪዳን ነው ከእሱ ጋር ኪዳን በማድረግ። ስለዚህ Abrahamic unconditional covenant የሚለውን ማን ነው ከእሱ ጋር የገባው? ከኢብራሂም ከአባታችን ጋር። እንግዲህ ከአረብኛ መጽሐፍ ቅዱስ እያወራው ነው በአቅሜ ማለት ነው። አረብኛ መጽሐፍ ቅዱስ አብርሃም አይልም፣ ኢብራሂም ነው የሚለው። ስለዚህ ከአባታችን ከኢብራሂም ጋር ኪዳን ገባ። የገባው ኪዳን ከአረብኛ መጽሐፍ ቅዱስ ነው የማወራው። Unconditional ኪዳን ገባ። የልጅ ልጆቹን ደግሞ ተመልከቷቸው፣ ይስሐቅ፣ ያዕቆብ። ከዛ በኋላ 12ቱ ነገዶች መጡ። በግብፅ ሀገር ኖሮ ከወጡ በኋላ ሙሴ የሚባለን ወይም ሙሳን በሚዲያም ምድረ በዳ የኮሬብ ተራራ ባለበት አካባቢ እዛ የሚኖሩ የእስማኤል ዘሮች ሚዳማውያን ነበሩ። እነዚህ ሰዎች ሴሜቲክ ቋንቋ የሚናገሩ ናቸው። ሙሴ እዛ የበግ እረኛ ሆኖ 40 ዓመት የኖረበት ቦታ ድንገት መጣና በቁጥቋጦ እሳት በበረሃ ምድረ በዳ መካከል ተገለጠለትና እኔ አለው የአባቶቼ የኢብራሂም፣ የይስሐቅ እና የያዕቆብ አባት አምላክ ነኝ አለው። ለእነሱ ሁሉን እንደሚችል አምላክ ተገለጥኩላቸው፣ ስሜን ግን አልገለጥኩላቸውም። ስም ቅድም ተናግሬያለሁ ምን እንደሆነ። አቅሜን፣ ችሎታዬን፣ ኃይሌን፣ fame ኤን፣ reputation ኤን አላሳወቅኳቸው። ሊደብቃቸው ፈልጎ ሳይሆን ኃጢአት ገና ከዓለም ስላልተወገደ ሙሉ የእግዚአብሔር ማንነት የሚገለጥበት የመንፈስ ቅዱስ ማደሪያ መሆን ስለማይችሉ፣ ገና ዳግም ስላልተወለዱ ማለት ነው። ስም የተገለጠው ለኢየሱስ ነው። ከዓለም መርጠህ ለሰጠኝ ስምህን ገለጥኩላቸው ያለው ኢየሱስ የእግዚአብሔር ልጅ ስለሆነ ነው። አሁን ስሙ በደንብ። ለአባቶቻችን ለኢብራሂም፣ ለይስሐቅና ለያዕቆብ፣ በሙስሊሞች በአረብኛ ቋንቋ ነው የማወራው። እንግዲህ አሁን በተቻለኝ መጠን ራሱን ገለጠላቸው። ቀጥሎ ከሙሳ ጋር ገብቶ ይህንን ከነገራቸው በኋላ ከምድረ በዳ ህዝቡን ከግብፅ አወጣ፣ ቀይ ባህርን ከፍሎ በምድረ በዳ ከነሱ ጋር ኪዳንን ሰጣቸው። ታቦትና የቤተ መቅደስን ስርዓት ሰጣቸው። ህግን ሰጣቸው። ህግን ከሰጣቸው በኋላ በምድረ በዳ፣ በገባዖን ምድረ በዳ፣ በገባዖን ሳይሆን በኤዶሚያስ ምድረ በዳ ከህዝቡ ጋር ኪዳን ገባ። የኪዳኑም ጽሑፍ ዘዳግም 28 ነው። ከዚያ በኋላ ተመልከቱ፣ ከ500 ዓመት በኋላ እንደገና ከአባታችን ከዳውድ ጋር ኪዳን ገባ። Davidic covenant ይባላል። ይሄኛው እንግዲህ አራተኛው ኪዳን መሆኑ ነው ማለት ነው። ከሙሳ ጋር ኪዳን ገብቷል እንዳትረሱ። ስለዚህ አራተኛውን ኪዳን ከገባ በኋላ ከሱ ጋርም እንደገና ምን ብሎ ነው ኪዳን የገባው? ለዘላለም የሚነግሰው እስኪመጣ ከዙፋን ሰው አይታጣም፣ መብራትንም ሁልጊዜ አላጠፋም፣ ቤተ መቅደሱን ደግሞ አንተ ሳትሆን ልጅህ ይሰራልኛል በሚል ኪዳን ገባ ከአባታችን ከዳውድ ጋር። እንግዲህ በአረብኛ መጽሐፍ ቅዱስ እያወራሁ ነው ማለት ነው፣ የቻልኩትን ያህል። ገባ። ጊዜው ሲደርስ ለዳውድ ቃል በገባለት፣ ለአባታችን ለኢብራሂም ቃል በገባለት መሰረት ጊዜው ሲደርስ ልጁ ብላቴናው አልመሲህ ኢሳ አልመሲህ ኢየሱስ ክርስቶስ ከመርየማ ያለ ወንድ ወንድ ሳታቅ በጅብሪል አማካኝነት ብስራት ከተነገራት በኋላ እሱ ተወለደ። ሲወለድ በዛን ሰዓት ትንሽ ቆይቶ cousin ኑ የሚሆነው ዘመድ ናቸው። አባታችን ማን ነው? ካህኑ በዛን ሰዓት ዘከርያ ልጁ ያህያን በስተርጅና መሃን ከነበረችው ኤሊዛቤት ከምትባል ሚስቱ ወለደ። ያህያ ከተወለደ በኋላ፣ ከአባቱ ከዘከርያ እና ከእናቱ ከተወለደ በኋላ ለሕዝቡ ለእስራኤል እስከተገለጠበት ጊዜ ድረስ ለዓላማ ነውና የተወለደው በምድረ በዳ ከሰው ተለይቶ የአንድ ናዝራዊ ሰው ሕይወት ኖረ። በ30ኛ ዓመቱ አምላካችን አላህ ተገለጠለትና፣ እንግዲህ ተመልከቱ፣ አሁን በአረብኛ መጽሐፍ ቅዱስ እያወራው ነው። እግዚአብሔር አይልም አረብኛ መጽሐፍ ቅዱስ፣ ወይም ደግሞ ኤሎሂምም አይልም፣ አላህ ነው የሚለው። አምላካችን አላህ በምድረ በዳ ተገልጦለት ወደ ለእስራኤል ራሱን እንዲገልጥ ነገረው። በዛ መሰረት መጥቶ ህዝቡን ማጥመቅ ጀመረ። በሚያጠምቅበት ሰዓት የተለያዩ ሰዎች ወደ እሱ እየመጡ ይጠመቁ ነበር። ኃጢአታቸውን እየተናዘዙ ይጠመቃሉ። ሮማውያንም መጡ፣ ፈሪሳውያን መጡ፣ የተለያየ አቋም ያላቸው መጡ። ከዚህ መካከል ሊጠመቅ ከመጡ ሰዎች ውስጥ አንድ የገሊላ ሰው አልመሲህ ሊጠመቅ መጣና አይቶት፣ አይ አንተማ ልታጠምቀኝ አትችልም፣ ማነው ላጠምቅ አልችልም፣ አንተ አጥምቀኝ አለው። አወቀው፣ በመንፈስ ተረዳ። No, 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 no፣ የአላህን ጽድቅ መፈጸም አለብን፣ ግድ የለህም አጥምቀኝ አለው። አጠመቀው። ተጠምቆም ሲወጣ የእግዚአብሔር መንፈስ፣ የአላህ መንፈስ፣ መንፈስ ቅዱስ በእርግብ አምሳል መጥቶ በአልመሲህ ላይ አረፈበት። አልመሲህ ከዛ ሰዓት ጀምሮ፣ ከተቀባበት ጊዜ ጀምሮ በእርግብ አምሳል እንጂ እርግብ አይደለም፣ የእግዚአብሔር መንፈስ indicate የሚያደርገው ማለት ነው። ካረፈበት በኋላ አላህ አምላካችን አላሁ ተዓላ ምን ብሎ ተናገረ? በእርሱ ደስ የሚለኝ የምወደው ልጄ እርሱ አልመሲህ እሱ ነውና እሱን ስሙልኝ። በቃ ከእንግዲህ ማለቂያ የሌለው rule and regulation፣ አትስረቅ አታመንዝር ሳይሆን እሱ የሚላችሁን ስሙ። አትስረቅ አታመንዝርን አውቃለሁ አይደለም፣ እሱን በመፈጸም ማንም ሰው እንደማይድን ያውቃል። እሱ አስሩ ትእዛዝ ለሙሳ ለአባታችን የተሰጠው እሱ ሰዎች ኃጢአተኝነታቸው እንዲገለጥ የሚያደርግ ብቻ ነው። ራሳቸውን identify ኃጢአት እንዲጋለጥ የሚያደርግ ነው። ስለዚህ አሁን እሱ የሚላችሁን ስሙ አለ። እሱ ደግሞ መጣና እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ ኑ እኔ የአላህን መንገድ አሳያችኋለሁ አለ። ስለዚህ በተባለው መሰረት ሰዎች ወደ እሱ ይመጡ ነበር። ጊዜው ሲደርስ ለሰው ልጆች ኃጢአት ውድ ሕይወቱን ለመስጠት ነውና ከእናቱ ከመርየማ የተወለደው፣ አባቱ ዩሱፍ ባይወልደውም አሳድጎታል። ከዛ በኋላ የሆነው ነገር በ33 ዓመት ተኩል በገዛ ፈቃዱ የዓለምን ኃጢአት ሁሉ ተሸክሞ በመስቀል ላይ ውድ ሕይወቱን አሳልፎ ሰጠ። ይህ ሁሉ የሆነው የአባታችን እና የአምላካችን የአላህ በጎ ፈቃድ ስለመሆኑ ኢሳይያስ ምዕራፍ 53 ውስጥ ማንበብ ትችላላችሁ። አላህም የሁላችንን በደል በእርሱ ላይ አኖረው ነው የሚለው። በመከራና በስቃይ ይሰቃይ ዘንድ የአላህ በጎ ፈቃድ ሆነ ነው የሚለው። ስለዚህ የአላህ በጎ ፈቃድ ኃጢአት ተቀጥቶ ኃጢአት ተወግዶ በአላህ ፍትህ የፍትህ ባህሪ መሰረት ኃጢአት ተወግዶ እኛ ወደ አባታችን ወደ አላህ እንድንመለስ አላህ የሁላችንን ኃጢአት፣ አባታችንና አምላካችን አላህ ለዘላለም ስሙ የተባረከ ይሁን፣ ኃጢአታችንና በደላችንን ወስዶ በልጁ በአልመሲህ ላይ አኖረ። እሱም ኃጢአታችንን ተሸክሞ ሞተ። ሞቶ አልቀረም። የአባቶቻችን አምላክ በመንፈስ ቅዱስ አማካኝነት አላህ ከሙታን አስነስቶታል። ከሙታን ተነስቶ ወደ ክብሩ በተመለሰ ጊዜ መጽሐፍ ቅዱስ እንዲህ ይላል። እሱ ኢሳ አልመሲህ እንደሚሞት፣ ከሙታንም በሶስተኛው ቀን ተለይቶ እንደሚነሳ፣ ወደ ክብሩም እንደሚመለስ ሲል እንደ አንድያ ልጅ ሆኖ፣ ይህ አንድያ ልጅ ሆኖ የሞተው ሲነሳ የበኩር ልጅ ሆኖ ተነሳ። በኩር የሆነበት ምክንያት በእርሱ ትንሣኤ አብሮ ትንሣኤ ያገኙ አብሮት በእምነት የሞቱ ነበሩና የሰው ዘር በሙሉ አብሮት ሞቷል፣ አብሮም ተነስቷል። ተነስቶ ሁሉ ግን አብሮ በአብ ቀኝ አልተቀመጠም። አብ ማለት እንግዲህ በአረብኛም እንደሚባል የሚጽፍልኝ ሰው ካለ አብ ማለት አባት ማለት ነው። በግዕዝ ቋንቋ አብ ይባላል። በአማርኛ አባት ይባላል። በትግርኛ አቦ ይባላል። በ Hebrew ምን ነበር የሚባለው? ተመሳሳይ ነው ግን እንግዲህ አቦና በአረብኛ ምን እንደሚባል ጻፉልኝ ጻፉልኝ። ስለዚህ ተመልከቱ፣ ከሙታን በተነሳ ጊዜ መቅደላዊት ማርያም እዛ መቃብር አካባቢ ሽቶ ለመቀባት ነበር የሄደችው። መቃብሩን ባህላቸው ነው እንደዛ። መቃብሩን ባዶ ነው፣ ግራ ገባት፣ የተወሰደ መሰላት። ከዚያ በኋላ አንድ አትክልተኛ የሚመስል ሰው ቆሞ ነበር እና አትክልተኛ መስሏት ጠጋ ብላ፣ አባ ነው የሚባለው በእነሱም okay፣ ጠጋ ብላ ባክን ወስደው ከሆነ መልስልኝ አለችው። አላወቀችም ማን እንደሆነ። ከዛ ማርያም ብሎ ጠራት። ልክ ሲጠራት አወቀችው። ማን ነው? አልመሲህ ከሙታን ተነስቷል። ባየች ጊዜ ደንግጣ ልትይዘው ተንደርድራ ስትሄድ አትንኪኝ፣ ገና ወደ አባቴ ገና አላረኩም፣ አባቴ ብሎ ይጠራል። ተመልከቱ፣ አባት ሲል ከሚስት የተወለደ ማለት አይደለም። ለሙስሊሞች እዚህ ጋር ተረጋግታችሁ ስሙ። አባት የሚለው ቃል አይዘግንናችሁ፣ ልጅ የሚለው ቃል አይዘግንናችሁ። እኛም እንደናንተው እግዚአብሔር ሚስት አግብቶ ወለደ ብለን አናምንም።
አላህ አይወልድም አይወለድም። Of course አይወልድም አይወለድም። እግዚአብሔር አይወልድም አይወለድም። እኛም እንደዛ አላልንም። አባትና ልጅ የምንለው በሕያው በእግዚአብሔር ቃል ከእግዚአብሔር መገኘታችንን ነው። የወልድ የእግዚአብሔር ልጅ መሆን ማለት ምን ማለት ነው ለሚለው ነገር በቀጥታ ዘፍጥረት ምዕራፍ 1 ጋር ተመሳሳይ ቃልም ስጋ ሆነ የሚለው ነው። ሌላ በገዛ ፈቃዱ ሰው መሆኑ ነው የእግዚአብሔር ልጅ ያስባለው። ይሄንን ነው ቃል በቃል ከአብ ዘንድ ወጥቼ መጥቻለሁ የሚለው። ከአብ ዘንድ ወጥቼ መጥቻለሁ በመሰረቱ ሌላም ትርጉም አለው። ተልእኮ ተቀብሎ ለማገልገል ከአብ ዘንድ ተቀብሎ መውጣቱን ነው ከአብ ዘንድ ወጥቼ መጥቻለሁ ያለው እንጂ origin ኑን አይደለም የሚያወራው ያ ቦታ በመሰረቱ ሲጀመር። Alright፣ የእግዚአብሔር ልጅ ያስባለበት ምክንያት ደግሞ መለኮት ወይም ቃልም ስጋ ሆነ ወይም ዘፍጥረት ምዕራፍ 1 ሰው በመልኬ በአምሳሌ ከሚለው ጋር ተመሳሳይ ነው። እኛን የእግዚአብሔር ልጅ ያስባለን በመልካችን እንደ አምሳላችን ይሁኑ የሚለው የእግዚአብሔር ቃል ነው። ያ ቃል ነው ሰው የሆነው፣ ቃልም ስጋ ሆነ። Okay፣ እዚህ ጋር ቃልም ስጋ ሆነ የሚለው ኢየሱስ ቃል መለኮት፣ the logic of God, logos became flesh፣ በሌላ ቋንቋ ስጋ ለባሽ ሆነ፣ ሰው ሆነ። ሰው ሲሆን ይህ ሰው የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ ማለት ኃጢአት ያልነካው ስጋ ለባሽ ሰው ማለት ነው። መንፈስ የሆነ ሕያው ነፍስ ያለው ስጋ ውስጥ የሚኖር ኃጢአት ያልነካው እርሱ የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ የሚባለው ቋንቋ በዚህ በእግዚአብሔር ቃል ከእግዚአብሔር መገኘታችን፣ ከአላህ መገኘታችን ነው። ስለዚህ ከሞት ከተነሳ በኋላ እኛን ከአላህ ጋር አስታረቀን። በእኛና በአላህ መካከል ያለው የጥል ግድግዳ ፈረሰ። አላህ ለመጀመሪያ ጊዜ ተመልከቱ እንግዲህ አልመሲህ ከሞት በተነሳ ጊዜ ለመርያማ የምትባለዋ እቺ የኢየሱስ እናት ሳትሆን መግደላዊት ማርያም ማለት ነው። ይልቁንም አትንኪኝ፣ ገና ወደ አባቴ ወደ አላህ አላረግኩምና ሄደሽ ወንድሞቼን እንዲህ በያቸው አለ። ወንድሞች ሊባሉ የሚችሉ መጡ። ሰው ነውና ወንድሞቼ ያላቸው የእሱ አይነት character ስላለን ነው ወንድሞች የተባልነው። ኃጢአት ያልነካቸው ስጋ ለባሽ የሆኑ መንፈስ የሆኑ ሕያው ነፍስ ያላቸው ሰው የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ ማለት በእግዚአብሔር ፊት መቆም የሚችል ብቃት ያለው፣ የጽድቅ ብቃት ያለው፣ ተመሳሳይ የእግዚአብሔር ባህሪ ያለበት ስጋ የለበሰ ሰው የእግዚአብሔር ልጅ ይባላል። ሌላ ምንም ተአምር አይደለም የእግዚአብሔር ልጅ ሲባል። ስለዚህ ሂጂና ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ማን ነው ይሄ አባትና አምላክ የተሆነው? አባቴና አምላኬ ያለው ማንን ነው? አባታችንና አምላካችን አላህን ነው። ስለዚህ በዚያ መሰረት ኢየሱስ ይህንን አለ፣ ይህን ተገልጦላቸዋል። ኤፌሶን ምዕራፍ 1 ቁጥር 3 ላይ "Blessed be the God and the Father of our Lord Jesus Christ, who blessed us in heavenly place with the whole spiritual blessings" ተብሎ የተጻፈው በአረብኛ መጽሐፍ ቅዱስ እንግዲህ ልንገራችሁ። ይህም በግሪክ ቢጻፍም ወደ አረብኛ፣ ለጊዜው አረብ ነኝ ብያቸዋለሁ። እንግዲህ ምንድን ነው የሚለው? Blessed be the God and the Father of our Lord Jesus Christ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችንና የመድኃኒታችን የኢሳ አልመሲህ አባትና አምላክ ይባረክ። ማን ነው የኢሳ አልመሲህ አባትና አምላክ? አምላካችንና አባታችን አላህ ነው። ስለዚህ ለኢሳ ለአልመሲህ ኢየሱስ ማን ነው? አላህ ምኑ ነው ካላችሁ አባቱና አምላኩ ነው። አባትና አምላክ የሚለው ቃል ምን ማለት ነው? አምላክ ሰው ስለሆነ አላህ አላህን ያመልካል። አላህ አምላካችን ነው። ሰው የሆነው ኢሳ አልመሲህ ደግሞ ሰው ነውና ሰው ከሆነ ማምለክ ግዴታ ስለሆነ አምላኬ ብሎ ጠራው። አምላክ የሚለው ቃል ሲተረጎም ኤሎሂ ወደሚል ይተረጎማል። ኤሎሂ የሚለው ቃሉን ትርጉም ሲታይ ገዢና ፈራጅ ማለት ነው። ኤሎሂም ሲሆን ደግሞ ገዢዎችና ፈራጆች ማለት ይተረጎማል። ስለዚህ ገዢና ፈራጅ የሆነው ለዚህ ሰው ለሆነው ከድንግል ማርያም ለተወለደው ሰው አባትም ነው አምላክም ነው። ምክንያቱም originally ዘፍጥረት ምዕራፍ 1 ላይ እግዚአብሔር ለሰው ልጅ አባትም ነው አምላክም ስለሆነ ለዚያ ነው ለዚህኛው አልመሲህ ለወደቀው አዳም ወይም አደምን የተካው ሁለተኛው አደም እሱ ሲመጣ የአደም ቦታ ላይ ነው የቆመው። አደም በለቀቀው ቦታ ላይ ነው የቆመው። ስለዚህ ለአደም ምኑ ነበር ማለት ነው? እግዚአብሔር አባትም ነው አምላክም ነው። ለዛ ነው አደም የአላህ ልጅ ብሎ የሚያበቃው ሉቃስ ወንጌል ምዕራፍ 3 ላይ። ስለዚህ በዚህ ሁሉ conclusion ላንተ ምንድነው መልስ ካላችሁ በአጭሩ conclusion ላድርግ። ትክክለኛውን የሰማይንና የምድርን ፈጣሪ አላህን የሚያውቁትም ሆነ የአላህን መንገድ የተረዱት ያገኙት የአላህ መንገድ አንዲት ነች። ያቺም አንዷ መንገድ አሳያችኋለሁ። ዮሐንስ ወንጌል ምዕራፍ 14 ላይ አልመሲህ ምን ብሎ ነው የነገረን? እውነትም መንገድም ሕይወትም እኔ ነኝ አለ። ያለ እኔ ወደ አብ የሚመጣ መንገድ ያለ እኔ በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ ማንም የለም። No one can goes to the Father except by me. So I am the way, the truth and the life. No one can goes to the Father except by me. ስለዚህ Jesus is the only way to go to heaven. So who's that Jesus? He's Isa al-Masih. ስለዚህ who's his father and God?
Of course አላህ። ስለዚህ አላህ is the Father and the God of our Lord Jesus Christ, the Son of God። እግዚአብሔር የተመሰገነ ይሁን። እንግዲህ አሁንም የሚቃወሙ ሰዎች አሉ፣ እንደነ አስቴር በለጠ። እኔ በገባኝ በተረዳሁት መሰረት ለእናንተ የበረሃ አማልክት ምናምን ለምትሉት አላምንም። እኔ ከእስልምናም በፊት አላህ ክርስቲያኖችም አረቦችም አላህ ነው ብሎ የሚያምኑት አላህ ሴሜቲክ ቋንቋ ነው። ኤሎሂ ከሚለው ጋር ኢላህ የሚለው ነበር። Originally ኢላህ ወደ አላህ አድጓል። ስሙ አልተቀየረም። Dialect ነው፣ just accent ነው። ስለዚህ ይህንን ነው እኔ ያጠናሁት። ስለዚህ ክርስቲያናዊ አንቺ በምትይው አቅጣጫ ቢሆን ኖሮ፣ ስለዚህ አረብኛ መጽሐፍ ቅዱስ ቀደን እንጣላ፣ አላህ ለምን ይላል መጽሐፍ ቅዱሳቸው? አላህ ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። የአረብኛ መጽሐፍ ቅዱስ ተሳስተዋል ወይስ ቋንቋቸውን ቀይረው እንደኛ እነሱም እግዚአብሔር ይበሉ? ምን ማለት ነው? ስለዚህ ማን ነው ትክክለኛ የአላህ አምላኪ ማን ነው ከተባለ ክርስቲያኖች፣ ከክርስቲያኖችም ደግሞ ትክክለኛ በአልመሲህ በኩል በዚህ ትክክለኛው መንገድ አላህ መርቆና ፈቅዶ በሰጠን ብቸኛ መንገድ በአልመሲህ በኩል የመጡ ሰዎች ብቻ አላህን ሲያውቁትና ሲያገኙት፣ ከዛ ውጭ ያሉት አላህን አላገኙም። በእኔ አመለካከት ሙስሊሞች አላህን አላገኙትም፣ አላወቁትም። አላህ ይወዳቸዋል፣ ይፈልጋቸዋል፣ እጁን ዘርግቶላቸዋል ቀኑ ሙሉ። ሙስሊሞች ግን አላህን ከልባቸው እንደሚወዱ አውቃለሁ። ነገር ግን በራሳቸው መንገድ ነው ሄደው አላህን እየፈለጉ ያሉት። በእኔ አመለካከት አንድም ሙስሊም የተባለ ዘር፣ አንድም ሙስሊም የተባለ ሰው በዓለም ላይ በምድር ላይ አላህን ያገኘው አለ ብዬ አላምንም። አላህን ያገኙት በትክክል ክርስቲያኖች፣ ከክርስቲያኖችም ደግሞ ሳይቀላቅሉ ማርያም ታማልዳለች የማይሉ፣ ጊዮርጊስን የማይጠሩ፣ ሚካኤል ገብርኤል እያሉ 30 40ውን እየጠሩ በቃ ልክ ኢየሱስ ክርስቶስን ከነዚህ ከጠሯቸው እኩል ሊያደርጉ የሚፈልጉት እነሱም ያውቁታል ብዬ አላስብም። ትክክለኛ አላህን የሚያውቅ ማን ነው? ብቸኛውን አልመሲህ በኩል መንገድ ትክክለኛ የሆነ የመጡት ሰዎች አላህን በትክክል አግኝተውታል። ከነዛ ደግሞ አንዱ እኔ ነኝ። ምክንያቱም አልቀላቅልም። ገብርኤል ያማልደኛል ብዬ አላምንም። ተክልዬ ያማልዱኛል ብዬ አላምንም። አቦዬ ገብረ መንፈስ ቅዱስ ያማልዳሉ ብዬ አላምንም። ሰኔ ጎልጎታን አላምንም። ድርሳነ ሚካኤልን አላምንም። የማምነው ይሄንን ብቻ ነው። ስለዚህ ኢየሱስ ክርስቶስ ወይም ደግሞ አልመሲህ በሱ በኩል የመጡ ሰዎች ብቻ ናቸው። እዚህ ጋር መታችሁ የምጽፉ ሰዎች መጽሐፍ ቅዱስ፣ አረብኛው መጽሐፍ ቅዱስ አላህ ካለ፣ አንቺ አሁን አስቴር የምትባየው እህታችን የምድረ በዳ በረሃ አምላክ ነው አልሽ። ምን ማለት ነው? በበረሃማ ስፍራ የኖሩ የነበሩ ሰዎች ይጠቀሙበት የነበረ ስም ነው እንጂ አላህ የሚለው ኤሎሂ ማለት ነው። By the way ሌላ ምንም ማለት አይደለም። ኢላህ ከሚለው የመጣ ነው። ስለዚህ ክርስቲያኖች ብቻ አይደለም፣ ጥንታን በአረብ ሀገር ይኖሩ ከእስልምና በፊት የነበሩት አረቦች የሆኑ Jew ዎች እና ክርስቲያኖች አላህ ብሎ ነበረ ኢላህ የሚያመልኩት። አሁንም የአረብኛ መጽሐፍ ቅዱስ አላህ ነው የሚለው እና ቀደን እንጣለው ወይ አረብኛ መጽሐፍ ቅዱስ ላይ ሄደን አላህ በሚለው ቦታ ላይ እግዜር እግዜር ብለን እንቀይር? እኛ የእኛ ቋንቋ የእኛ አበሾች ቋንቋ ካልሆነ እግዚአብሔር ስም የለውም። እናቷ ያወጣችለት ቋንቋ ነው እግዚአብሔር ማለት። ቀድመሽ ብትመጪ ኖሮ እግዚአብሔር የሚለው ስም ከየት እንደመጣ አብራርቼ ነበረ፣ እንትን ትረጂው ነበረ። ግን አላህ ለእኔ አምላክ የምወደው፣ የምገዛለት፣ የማመልከው፣ የምወደው፣ የምገዛለት፣ ጉልበቴም ዝቅ የሚልለት አላህን በኢየሱስ ክርስቶስ በመድኃኒታችን በኩል አመልከዋለሁ። ስለዚህ blessed be the name of Allah። ስለዚህ እግዚአብሔር የተመሰገነ ይሁን። እኔ የአላህ ልጅ ነኝ፣ የአላህ አምላኪ ነኝ። ለአላህ ምገዛ፣ ለአላህ የምኖር፣ አላህም ደግሞ የወደደኝ ያፈቀረኝ፣ ልጁን ኢየሱስ ክርስቶስን ወይም ደግሞ አልመሲህን ስለ እኔ መስዋዕት እንዲሆን አሳልፎ የሰጠ፣ በልጁ በኢየሱስ ክርስቶስ በኩል እንዳገኘው የፈቀደልኝ የክርስቲያኖች አምላክ ነው አላህ። ዛሬ አይሁዳውያንም አላህን ሊጠሩት ይችሉ ይሆናል። አይሁዳውያን በጥንታውያን ዘመን ይጠቀሙበት ነበር። አይሁዶችም ቢሆኑ አላህን አያውቁትም፣ ለመጥራት ያህል ይጠራሉ እንጂ አላህን ሙስሊሞችም አያውቁትም። አላህን የሚያውቁት በጌታችን በመድኃኒታችን በአልመሲህ በኩል ወደ አላህ የመጡ ክርስቲያኖች ብቻ ናቸው አላህን ያገኙት፣ የአላህን ፈቃድ ያገኙት። ሙስሊሞች እንደገና ብትፈልጉ ይሻላችኋል። ሙስሊሞች አላህን እንደምትወዱ አውቃለሁ፣ በጣም ከልባችሁ አላህ አክበር ስትሉም ልብ እንደማይቀርላችሁ አውቃለሁ፣ ነፍስ እንደማይቀርላችሁ። ነገር ግን በራሳችሁ መንገድ እሱ በሰጣችሁ በአልመሲህ በኩል ሳይሆን በራሳችሁ መንገድ እየመጣችሁ ስለሆነ ኢንሻአላህ እናንተንም በቅርቡ እንጠብቃችኋለን። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ለአላህ ይሁን። አላህ ይባርካችሁ። ስለዚህ ዩቲዩቡን እዚህ ጋር ላብቃ። የምታኮርፉ ሰዎች እንግዲህ አይ ካናት ሄልፕ ኢት። ለዛሬ የአረብኛ መጽሐፍ ቅዱስ ነው የማነበው ብዬ እግዚአብሔር በሚለው ላይ አላህ የሚለውን እያስገባውን ያነበብኩት የአረብኛ መጽሐፍ ቅዱስ አላምንም፣ ለእኔ አማርኛ ብቻ ነው። እኔ በቃ ያሰድ የፈለግከውን አምጣ የምትሉ ሰዎች የራሳችሁ ጉዳይ። ሌላም እንደሰማ ታውቃላችሁ፣ ኢትዮጵያ ውስጥ አንድ አርቲስት ብድግ ኮስተር ብሎ ንግግር እያደረገ ነው። You know አዳምና እግዚአብሔር በምን ቋንቋ እንደሚያወሩ ታውቃላችኋል? በግዕዝ ነበር የሚያወሩት አለ። እርግጠኛ ሆኖ እርግጠኛ አያችሁ አይደለ? Stereotype አይነት ነገር አያችሁ። ጉድ በሰማይ የሚነገረው መላእክት የሚያወሩት አሉ። አንድ ቄስ ደግሞ ግዕዝ ነው አሉ። ግዕዝ እንግዲህ ቤተክርስቲያን አካባቢ የሚነገር ቋንቋ ስለሆነ እኔ ባነበብኩት research መሰረት፣ I don't know የትኛው መጽሐፍ እንዳነበብኩ አሁን አላስታውስም። በአፄ ቴዎድሮስ ዘመን ይሁን በአፄ ምኒልክ ዘመን ይሁን አላውቅም፣ ቤተክርስቲያን ውስጥ አማርኛ ቋንቋ በስራ ላይ ዋለ ማለት ነው። ከዛ ግዕዝ ብቻ ነው ፊት ቅዳሴ ብቻ ሳይሆን even ወንጌል ስብከትም ሁሉም ነገር ግዕዝ ነበረ። ሰውም ግዕዝ ይገባው ነበር በጥንቱ ዘመን በእርግጥ። እና የአማርኛ ስራ ላይ ይዋል ተብሎ በስንት መከራ ወደ አማርኛ at least ለቅዳሴ ሳይሆን ለወንጌል ስብከት፣ ለወንጌል የሚለው ጊዜ አለ። ለዛ ይጠቀም ስራ ላይ ይዋል ተብሎ ውሳኔ ሲወሰን ሰው እንዴት አድርጎ እንዴት የሰይጣን ቋንቋ እንዴት ቤተክርስቲያን ውስጥ ታስገባላችሁ ተባለ። ዓለማዊ ቋንቋ see የእኛ ህዝብ እንደዚህ ነው። እና ኮስተር ብሎ አንድ አርቲስት አዳም ግዕዝ ነበር ቋንቋ አለ። ስለዚህ እንደዚህ ስለሆንን I know ይገባኛል፣ እንደማልመቻችሁ አውቃለሁ። አላህ ስላልኩ ብቻ ሙስሊም የመሰልኳችሁ። አንዳንዶቹ ይመጡና ኡስታዝ ኃይሉ ዮሐንስ ይላሉ። ትክክለኛ ኡስታዝ ማን ነኝ? ኡስታዝ ማለት ኢየሱስ ክርስቶስ አልመሲህን የሚሰብክ ኡስታዝ እኔ ነኝ። መችካርኩ ነኝ። ሰው እንደዚህ ነው። እግዚአብሔር የተመሰገነ ይሁን። ዩቲዩበሮች ወደ ቲክቶክ መጣችሁ። ትንሽዬ ለቲክቶክ ለተወሰነ ሰው እድል መስጠት ስላለብኝ እንግዲህ መልሴ ምንድን ነው ዛሬ? ቆይ ይሄንን ልጨርስ። ዛራ ቆይ አስገባሻለሁ። Alright። እና ትክክለኛ አላህን መንገድ ያገኙት ክርስቲያኖች ናቸው። እና አስገባቸዋለሁ። ደግሞ ዋናዋን አስገባታለሁ። Guys፣ ዛራን አስገባታለሁ። ቻሏት እንግዲህ እኔ አልችላትም እችል ልጅ፣ እናንተ ቻሏት። Alright፣ ሌላ ማንን ላስገባ? ቆይ ሁሉም ሙስሊም ነው request ያደረገኝ ከአንዲት ኢየሩሳሌም በስተቀር። እስቲ ሶስት ሶስት ደቂቃ ሁላችሁም የገባችሁ ሰዎች እንግዲህ ሙስሊሞች ናቸው እየገቡ ያሉት መሰለኝ። በቃ fair ልሁን፣ ሁሉም ሙስሊሞች ናቸው። ኦሳማንም አስገብቼዋለሁ። ዛሬ አደገኛ አደገኞቹን ያስገባኋቸው። ሶስት ሶስት ደቂቃ ልስጣችሁ ሰዓት ይዤ ከመጨረሴ በፊት fair ልሁን ብዬ ነው። ሁላችሁም እስላሞች ናችሁ ከኢየሩስ በስተቀር። መጀመሪያ ዛራ ቀጥይ። ወገኖቹ አስቀድሜ እንዳልኩት የት ሄደች ዛራ? ኦሳማ ቀጥል። በቃ ቢቻል የዛሬውን
ኃይልሻ ሰላም ነው።
ዛሬውን ሀሳብ ባትለቅ ደስ ይለኛል። Go ahead። ሰላም ሰላም ይብዛ ወንድሜ።
እኔ የምልህ ከተናገርከው ንግግር አላህን ያገኘኑ ሙስሊሞች ሳይሆኑ
ዛራ የለችም። ፈቴ
እኛ ክርስቲያኖች ነን እያልክ ነው ያለኸው።
ቆይ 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 ኦሳማዬ ቆይ፣ ዛራን ግቢ በያት አስገባት ትለኝ እያለች ነው። የለችም ከወጣች አስገብቻት። ኦሳማ ቀጥል። 3 ደቂቃ አለ። ቀጥል።
Okay፣ እኛ ክርስቲያኖች ነን አላህን ያገኘኑ ሙስሊሞች ሳይሆኑ እያልክ ነው። Okay፣ ሶስት አካል የሚያመልክ እንዴት አላህን ያገኛል? አላህን ያገኘ እኮ አንድ አምላክን የሚያመልክ ነው። እሱም ሙስሊም ነው።
ክርክር ውስጥ ልጨምረን ነው የዛሬው ትምህርት ላይ። እሺ አንተ okay፣ 3 ደቂቃ ሰጥቻለሁ። ጨፍጭፍ።
ያ እኮ ይሄን አስተካክል እያልኩኝ ነው። ሶስት አካል የሚያመልክ አካል አላህን አገኘው ቢል አያምርበትም። አላህ አንድ ነው። قل هو الله أحد እንዳለው ያ ሙሐመድ በል እሱ አላህ አንድ ነው። Okay። ስለዚህ አንድ አምላክን የሚያመልኩት ናቸው አላህን ያገኙት፣ እነሱ ሙስሊሞች ናቸው። በምን መልኩ? ራሱ አላህ ባስቀመጠው ድንጋጌ አላህን የሚያመልኩ ማለት ነው እንጂ ሶስት አካል ወይ ደግሞ ሶስት አምላክ ወይ ደግሞ አማልክት፣ okay፣ አማልክት ወደሚለው የተሸጋገሩ፣ አምላክ ከሚለው አማልክት ወደሚለው የተሸጋገሩ ክርስቲያን ወገኖቻችን አላህን በጭራሽ አላገኙትም ነው።
ሰዓቱን ተጠቀምበት። ሂድ ስበከን።
ምንድነው ዛሬ ይቆራርጣል? ዛራ እኮ አስገብቻት ነበረ፣ ወጣች። ስለዚህ okay፣ ኦሳማ እያለ ያለው፣ እዚህ ውስጥ የገባችሁ ሰዎች አዳምጡ። ኦሳማ እየነገረን ያለው ምንድን ነው? No, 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 no፣ አንተ እንዳልከው አይደለም። ዛሃሩ ትግባልኝ አለች። ማን ዛሃሩ? Request አድርግኛ፣ request አድርግኝ።
Okay፣ ድምጽ ይሰማል?
ኦሳማ ቆይ አንዴ። ዛራን ጋብዣት ነበር፣ እሷ መግባት አልቻለችም። ዛሃሩ ትግባልኝ ብላለች። ዛሃሩ ካለሽ request አድርግኝ please። Okay፣ ወንድማችን ኦሳማ እያለ ያለው ምንድን ነው? No, no, no፣ አንተ እንዳልከው አይደለም። አላህንማ ክርስቲያኖች እንደው ጨርሶንም አታውቁትም፣ ማን እንደሆነም አታውቁትም፣ ልትረዱም አትችሉም። አላህን በትክክል ያወቅነው አንዱን አምላክ አሃድ፣ አንዱን አምላክ የምናመልከው እኛ ነን። እናንተማ ሶስት አድርጋችሁታል። ሶስት አማልክት የሚያመልኩ ሰዎች በምን ሂሳብ ነው አላህን አገኘን የሚሉት? ስለዚህ ትክክል አይደላችሁም የሚል ሀሳብ ነው ያቀረበው። የሚሞግተው ሰው አለ ይሄ ልጅ?
Yeah፣ ኔትወርክ ወሰድ አድርጎ ነበር። Yeah፣ ኃይሉ ትክክለኛ ነው። በቃ ይህንን ነው እያልኩ ያለሁት። አላህን አገኘን ማለት አትችሉም። አላህ አንድ ነው። قل هو الله أحد፣ እሱ አላህ አንድ ነው። Okay፣ ያንን አላህን ያገኙት እነማን ናቸው ከተባለ ራሱ አላህ በፈቀደው መልኩ ባስቀመጠው መንገድ እሺ ብለው የታዘዙት ሙስሊሞች ናቸው። በአረበኛ ቋንቋ ታዛዥ ማለት ሙስሊም ማለት ነው። እና ክርስቲያን ወገኖቻችን ግን አምላክ ከሚለው ወደ አማልክት ስለገቡ፣ okay፣ ከአንድ በላይ ወደሚለው ስለተሸጋገሩ፣ ይሄ የጣዖታት አምልኮት ክርስቶስ ከመወለዱ በፊት የ pagan የሆነ ስነ ስርዓት ማለት ነው። የነ ግብፅ፣ okay፣ የነ Indian ኢንዲያ እነዚህ Trinity የሚለውን ሀሳብ ክርስቶስ ከመወለዱ በፊት፣ በክርስትናው ዓለም ከመጀመሩ በፊት ህንዶች የራሳቸው ስላሴ ነበራቸው። ግብጾችም እንደዚሁ Trinity የሚለው ሀሳብ ነበራቸው። ካስፈለገ ጎግል ገብተን ማሳየት እንችላለን። ግን ኃይሉ ሻ የሰጠኝ 3 ደቂቃ ብቻ ነው እና ይሄ ነው። እሺ ኃይሉ ለማለት የፈለግኩት እና አላህን አምልኩ ነው። Okay፣ እና የሚሞግተኝ ካለ ይሄው ኃይሉ ጥሪዬን አስተላልፎልኛል።
ጥሩ። ይሄ እንግዲህ ኦሳማ የሰጠንን challenge አይታችኋል። ይሄ እንግዲህ ቅር እንዳይላችሁ ክርስቲያኖች፣ እኔ ምንም ቅር አይለኝም። አሁን እሱ ባለው ሰዓት ባለው፣ ምክንያቱም እኔ ነኝ የነካኋቸው መጥቼ፣ ምንድን ያልኳቸው መጥቼ፣ no፣ ሙስሊሞች አላህን በፍጹም አታውቁትም፣ በራሳችሁ መንገድ አላህን እየፈለጋችሁት ነው፣ ያገኛችሁት መስሏችሁ ነው እንጂ አላገኛችሁትም። ምክንያቱም በራሳችሁ ጽድቅ እየመጣችሁ ነው። አላህ መርቆ በሰጠን መንገድ በአልመሲህ በኩል እኔ መንገድ ነኝ ብሎ በነገረን በእሱ በኩል መምጣት ሲገባችሁ እናንተ ግን እምቢ ብላችሁ አምጻችሁ no, no, no፣ የራሴ መንገድ አለኝ፣ እኔ አላህን በራሴ መንገድ አገኘዋለሁ ብሎ እየሞከሩ ያሉ የዋህ ቀና ሰዎች፣ በጣም የሚያሳዝኑ ደስ የሚሉ ሙስሊሞች፣ ጥሩ ባህሪያቸው በጣም ደስ የሚል ነገር ግን አላህን ያላገኙ። ክርስቲያኖቹ ደግሞ አንዳንዶቹ ነገረኞች ናቸው አውቃለሁ። ግን ቢሆንም ግን ምንም ቢነጫነጩ ምን ቢሉም የአላህን መንገድ አግኝቶታል። መንገዱም ኢየሱስ ወይም ደግሞ አልመሲህ ነው እና በዚህ ነው እንትናችን። በእኔ conclusion እንግዲህ የአላህን መንገድ ያወቅነው ያገኘነው እኛ ክርስቲያኖች ነን ስል አንዳንድ ክርስቲያኖች ጨርሶ አላህ የሚለውን ስም ለምን ጠራ አይን ላፈር አላችሁኝ። እኔ የፈለጋችሁ ማለት ትችላላችሁ። ለእኔ አላህ አምላኬ ነው። በል እስኪ ሌላ ሁለተኛ ማን ነው እንትን ክርስቲያን የሆነ ሰው በተለይ ካለ፣ አለ እንዴ ክርስቲያን የሆነ ሰው?
Okay።
ኃይልሻ ኃይልሻ።
የሚሞግት ካለ ከኔ ጋር መቀጠል ይችላል እና ኃይሉሻ።
ስለ እሱ ክርስቲያኑ እናንተ አላህን አላገኛችሁትም፣ አላወቃችሁትም ጨርሶ፣ ምክንያቱም አምላክን አማልክት አድርጋችሁታል በሚለው ነው የሞገተ።
አላህ ስንት ነው ኃይሉሻ? አላህ ስንት ነው?
አንድ ነው።
አንድ ነው አይደል?
አዎ፣ አንዱ አምላክ።
ክርስቲያኖች ግን ሶስት ነው የሚያመልኩት።
አይደለም፣ አንዱ አምላክ። እኔ ስላሴ አማኝ ነኝ by the way፣ እሱን አብራራለሁ በተራዬ።
ስለዚህ አማልክት ነው ያለ ማለት ነው።
እኔ by the way ስላሴ የሚለው
ኃይልሻ።
Yes.
ቆይ፣ ከዛ በፊት ግን correction ስላለኝ ነው። ወደ Trinity ውስጥ ከመግባት በፊት ለኦሳማ የምለው ነገር አለ። ምክንያቱም ኦሳማ መጀመሪያ ያዳመጠ ወይ አይመስለኝም፣ ወይንም ደግሞ ከመጀመሪያው ጀምሮ ወይ የለህም ወይ ያዳመጥክበት tone ና የተከታተልክበት spirit የሰማይና የምድር ያክል የተለያየ ነው ኃይሉ ያለበት። እሱ ምንድን ነው ሳስቀምጠው በደንብ እንድታዳምጠኝ የምፈልገው፣ ኃይሉ እያለ ያለው፣ ኃይልሽ እያለ ያለው ሙስሊሞች የያዙት ቁርአን ላይ ያለውን አላህ ሳይሆን አረብ ሀገር ውስጥ ያሉ ክርስቲያኖች የሚጠቀሙበት አላህ ብለው የሚያስቀምጡት definition በመጽሐፍ ቅዱስ ውስጥ ወይንም በ Bible ውስጥ ያለውን
እሱንም ተናግሯል፣ ሰምቼዋለሁ ወንድሜ።
አዳምጠኝ።
እሱንም ተናግሯል።
Brother፣ አስጨርሰኝ።
Correction ላይክነስ።
እሺ።
Correction። እስላሞች የሚጠሩትና እኛ የምንጠራው አላህ አንድ ነው። ምን መሰለህ ልዩነቱ? ምንም ምንም ልዩነት የለውም። አናራርቀው። ግን ምን መሰለህ ችግሩ፣ እነሱ አላህን ያገኙ መስሏቸው ነው አላህን የሚጠሩት። አላህ ልዩነት ሆኖ fake ሆኖ ምናምን ምናምን አይደለም። ትክክለኛውን አላህ ነው የሚሉት፣ ግን አላገኙትም ነው የኔ ጥያቄ። ያገኙ መስሏቸው ነው አላህ አላህ የሚሉት። አላህን በትክክል ያገኘ ነው እኛ ነን እንጂ አላህ ላይ ጥያቄ የለኝም።
Okay ኃይሉ መልስልኝ። ይሄው።
ቆይ ቆይ፣ ሙስሊሞች አላህን ስላሉ ጣዖት አይደለም። ትክክለኛ አላህን በ wrong መንገድ ነው እየፈለጉ ያሉት ባይ ነኝ እኔ።
መልስልኝ። እሺ ቆይ። Okay እሺ ኃይሉ መልስልኝ። ይሄው መልስልኝ። አሁን ከአንተ ንግግር ላይ ምንድን ነው ሙስሊሞች አላህን አላገኙም አልከኝ። አላህ ስንት ነው ስልህ አንድ ነው አልከኝ። Okay እና ማንን ነው አላህን ያገኙት ስንል ክርስቲያኖች ናቸው አላህን ያገኙት። ለዚያውም ስላሴ አማኞች አልክ። ስላሴ አማኝ ሶስት አምላክ ይዞ አማልክት ወደሚለው ተሸጋግሮ እንዴት ነው አላህን ያገኘው? አንድ አላህ አንድ ነው ካለን
አላህ እንዴት ስላሴ እንደሚሆን እሱን ለብቻ የምናስረዳው ነው የሚሆነው። አሁን ግን ወንድማችን ላይክነስ ለጠየቀው እኮ አንተን ሳይሆን correct ያደረኩት እኔ ላይክነስን ነው correct ያደረኩት። ብዙ ክርስቲያኖች አንዳንዶች ይመጡና ልክ Bible እኮ አላህ ይላል ስንላቸው አንዳንድ ክርስቲያኖች okay በዛ ላይ ምንም ማድረግ ስለማይችሉ ወዴት ይመጣሉ?
አንዴ
በቃ የሙስሊሞች አላህ ሳይሆን የኛ አላህ ሌላ ነው ይላሉ። ነው አይደለም። ቀና እንሁን። ለምሳሌ እስራኤላውያን የአባቶቻቸው እግዚአብሔርን ይጠራሉ።
ይገባኛል የምትልበት
ልጨርስ፣ ቆይ እሰጥሃለሁ። አይሁዳውያን መጽሐፍ ቅዱስ ሐዋርያ ጳውሎስ ለአይሁዳውያን ሲናገር የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔርን ነው የሚፈልጉት፣ በቅንነት ይፈልጋሉ አለ። ሌላ አምላክ ነው አላለም። ነገር ግን አላገኙትም ነው ሀሳቡ። ለእኔ ሙስሊሞች ያለኝ አመለካከት በትክክል የጠሩት አላህ ችግር የለበትም። አላህን ግን አያውቁትም፣ አያገኙትም። በራሳቸው መንገድ እየፈለጉት ነው። በራሳቸው ዘካ፣ ሀጂ መሄዱ በ doctrine ወደ አላህ አያደርሳቸውም።
እሺ ኃይሉሻ፣ ለማንኛውም የሚሞግተኝ ካለ አላህን ማን ያገኘው? ሙስሊሞች ናቸው ወይስ ክርስቲያኖች? አንዱን አምላክ አላህን ማን ያገኘው?
እስላሞችም አላገኙም። ክርስቲያን
ይኸው የሚሞግተኝ ካለ
ቆይ እንሞግታለን። እሱ አንተ ስላሴ ሶስትነቱ ላይ ነው የመጣው። አላህ ነው ስላሴ አላህ ነው። ግን አንድ
አንዴ ኃይልሻ እድል ይሰጠኝ 3 ደቂቃ።
አማልክት ነው። ስላሴ ሶስት ናቸው። ሶስት አካል ሶስት አምላክ ነው ያለው ስላሴ ማለት።
ርዕስ ቀየራችሁ ግን በቃ በስመ አብ ተቀየረ።
3 ደቂቃ ይሰጠኝ።
ኃይሉ አልተቀየረም፣ አልተቀየረም። እዛው ላይ ነው የቆመው። እኔ እዛው ላይ ነው የቆመው።
ኃይልሻ ኃይልሻ
Correct አደረግልኝ እንጂ ሀሳቤን አልጨረስኩም።
ላይክነስ ተራህ ነው። 3 ደቂቃ ቀጥል።
Okay፣ እኔ እኮ እያልኩ ያለሁት just አላህ የሚለውን I accept፣ ነገር ግን እኔ ለምሳሌ እግዚአብሔር ወይንም God ብሎ wrong በሆነ መንገድ የሚተረጉም አስተሳሰብ ያለው አመለካከት ያለው ክርስቲያን ቢኖር ያንንም disagree እንደማደርግ ነው። አሁን ሙስሊሞች አላህ ብለው የሚጠሩትንና አላህ ብለው ደግሞ አረብ ሀገር የሚጠቀሙበትን ሁለቱን ለዩ። ትክክል ያ ይሄ እነሱ የሚጠቀሙበት አላህ አምላካችን ነው እያሉ የሚሉት አምላክ አይደለም ነው የሚለው ውስጥ መግባቴ ሳይሆን ኃይሉ ሲያስተካክል የነበረው ለዛሬ አረብ እንሁን፣ አረብ ክርስቲያኖች እንሁንና አላህን በመጽሐፍ ቅዱሳቸው ስንመለከተው ይህ አላህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ነው። ስለዚህ አላህን ስንረዳ በእንደዚህ አይነት መንገድ ነው የምንረዳው፣ ልንረዳ የሚገባው። እውነተኛ አላህን የምናመልከው ደግሞ ለዛሬ አረብ እንደሆነን ሁሉ በሌላውም ዓለም ወይም በኢትዮጵያ ውስጥ ያሉ ክርስቲያኖች ትክክለኛውን አላህ የምናመልከው እኛ ነን የሚል አንድምታ ነው ያለው። እኔም በዚያ agree አደርጋለሁ እና ምናልባት ይህን ሰምተው ከሆነ ኦሳማም እየተናገረ ያለው እኔም ማመልከው አላህ አረብ ሀገር ውስጥ ከሚያመልኩት አላህ የተለየ ነው እያለ እንደሆነ ልንረዳ ይገባል። በእንደዚህ አይነት sense ከሆነ በቁርአን ውስጥ ያለው አላህ ትክክለኛ የሆነውን አመለካከት አልሰጡትም፣ አላገኙትም ሙስሊሞች ነው የኔም አባባል።
ያንተ ትንሽዬ የተለየብኝ ምንድነው ዳኒ፣ ሙስሊሞች የሚያመልኩት ምንም እንኳን የስም መመሳሰል ቢኖር ትክክለኛው አላህ አይደለም።
ወደሚል አይነት ድምፀት ያለው ይመስላል። እኔ ደግሞ እሱ አይደለም፣ እንደዛ አይደለም የሚሰማኝ። እኔ ሙስሊሞችም ሆነ ክርስቲያን አይሁዶች አሁን እኛ እግዚአብሔርን አላገኙትም ብለን ነው የምናምነው። በራሳቸው መንገድ ነው ኢየሱስን እየተሳደቡ የአባቶቻችን የአብርሃም፣ ይስሐቅ፣ ያዕቆብ አምላክ ይላሉ። የአብርሃም፣ ይስሐቅ፣ ያዕቆብ አምላክ እኛው የምናመልከው አምላክ ነው፣ አንድ ነው። ግን መምጫውን መንገድ እየተቃወሙና እየተሳደቡ ታውቃለህ፣ እንደ ክርስቲያን የሚጠሉት የለም። ግን አምላክ ላይ ችግር የለብኝም። ያው the same ኤሎሂም ነው። ግን አግኝተውታል ወይ?
ኧረ እየረበሽክ ነው አብርሃም፣ እየረበሸ ነው። Mute አድርገው።
ወንድማችን ኢብራሂም እንትን በል። Alright፣ ሰዓትን ጨርሳል መሰለኝ። ላክነስ ቆይ ሌላ ሰው ልስጥና ወደ ኡሳማ ጥያቄ እንድንመለስ ማለት ነው። ከኡሳማ ጋር አላህ እንዴት ስላሴ እንደሆነ እንድናስረዳው ሌሎች ሰዎች አንዳንዴ ላዳርስና ቆይ ኡሳማ ቅር እንዳይላቸው 3 3 ደቂቃ ብቻ ስለሆነ ችግር የለውም።
ይቀጥሉ።
ቀጣይ ማን ነው?
እኔ ልናገር ማስተካከያም ጭምር ስላለኝ።
3 ደቂቃ አለ፣ ተናገር የፈለግከው።
በጣም ጥሩ። እሺ፣ ሰላም አለይኩም ብያለሁ ያ ጀማዓ።
ዋሌኩም ሰላም።
በመጀመሪያ ደረጃ ቅድም ላይ ስትናገር እንደሰማሁት ኤሎሂም የሚለው የአምላክ ስም እንደሆነ አድርገህ ነው የተናገርከው። ኤሎሂም በመጀመሪያ የአምላክ ስም አይደለም። ኤሎሃ ማለት አምላክ ማለት ነው። ልክ እኛ ሙስሊሞች ኢላህ እንደምንለው ማለት ነው። ኢላህ ማለትና ኤሎሃ ማለት አምላክ ማለት ነው። ቀጥታ ቃሉ። የአምላክ ስም ግን ማን ነው ስንል አላህ ነው። አላህ የሚለው ስም ደግሞ ኢላህ ከሚለው የመጣ አይደለም። የተጸውኦ ስም ነው። የአምላካችን የአላህ የተጸውኦ ስም አላህ ነው። የአምላክ ስም፣ የአምላክ የተጸውኦ ስም አላህ ነው። ኤሎሃ ማለት አምላክ ነው። ኢላህ ማለት አምላክ ነው። ከዛ ውጭ ለምሳሌ Bible ላይ ብንመለከት ስምህን ማን ነው ባሉት ጊዜ፣ ማን ነው ሙሴ ስምህን ማን ብዬ ልንገራቸው ባላቸው ጊዜ ምንድን ነው ያሉት? ምንድን ነው ያለው እግዚአብሔር ሲነግራቸው ስሙስ ማን ነው ባሉ ጊዜ ምን እላቸዋለሁ?
እየተናገርክ ያለው ማነህ? እንትን ነህ?
ኡስማን።
Undefined.
ኡስማን፣ ኡስማን፣ ኡስማን ኡስማኖቪች።
እስቲ ራስን ትልቅ የቱ ጋር ነህ?
ኡስማኖቪች የሚለው።
እንዴ ማላየው ሰው እየተናገረ ነው እንዴ?
መጨረሻ።
ምናልባት ኔትወርክ
ኃይሉሻ እኛ እያየውን ነው። ታች ነው ያለው።
እታች መጨረሻ።
አንተ ነህ?
ኡስማኖቪች።
አዎ፣ እሱ ነው።
Okay፣ ተናገር። በትልቁ ላደርግ ፈልጌ ነው።
Okay, thank you። እሺ፣ ምንድን ነው ስሙን ማን እላችኋለሁ ባለችው ጊዜ ዘጸአት ምዕራፍ 3 ቁጥር 14 ላይ ኤሎሂም ሙሴን אהיה אשר אהיה አለው። ኤሄህ ወደ እናንተ ላከኝ ትላለህ አለው ነው የሚለው። ስለዚህ ኤሄህ የሚለው የአምላክ ስም ነው። ኤሄህ ማለት ምንድን ነው? እሆናለሁ፣ እኖራለሁ፣ እኔ ነኝ ማለት ነው። ስለዚህ ወይም ደግሞ
ዛሬ መስማቴ ነው እኔ ያህዌ ቫቭሄ ቫቭሄ አይነት ነገር
ቆይ ቆይ እሱ አንዴ ልጨርስ።
እሺ፣ go ahead, go ahead.
እሱ አንተ እያወራህ ያለኸው ዮድሄ ዋውሄ ስለሚለው ነው እያወራህ ያለኸው። ስለሱም እመጣለሁ።
እሺ።
ምንድን I am who I am ማለት ነው። ለምሳሌ መዝሙር 68:4 ላይ ወደ ደመናዎች ለወጣ መንገድ አድርጉ ስሙ ያህ ነው ይላል። ያህ የሚለው ለያህዌ ምህጻረ ቃል ነው። ያህዌ ያው የአምላክ አማልክት እንደማለት ነው። ስለዚህ ይህ ታላቅ ስም ደግሞ ይህ ታላቅ ስም ለምሳሌ Tetragrammaton በሚባለው ሲጠራ ምንድን ነው? ዮድ ሄ ዋው ሄ ወይም ደግሞ የሃ ወሃ ከሚል ነው የመጣው። ይህ ምንድነው? የፈጣሪ ታላቁ ስም ነው። እዚህ ጋር ካየን ይህ ታላቁ ስም ተብሎ Bible ላይ የተገለጸው በእስልምና ጋር ስንመጣ ምን የሚል እናገኛለን? አልሀይ የሚለውን ወይም ደግሞ the living one፣ ከአምላካችን አላህ 99 ስሞች ውስጥ አንዱ አልሀይ ወይም ደግሞ the living one የሚለውን ያመጣል ማለት ነው። ይህ የባህሪ ስሞቹ
ሰዓትን እየተጠቀምክበት።
Okay። ስለዚህ
ስላደረግኩ አንድ ደቂቃ ጨመርኩልህ። Go ahead.
እሺ ጥሩ። ስለዚህ ይህ ታላቅ ስም ደግሞ አልሐይ የተባለው ወይም ደግሞ ዮድሄ ዋውሄ የተባለው ወይም ደግሞ ያለና የሚኖር የሚለው የአምላክ ታላቅ ስም ተብሎ የተገለጸው በ Bible ላይ ካለው ቁርአን ጋር ምን በሚለው ይገናኛል ማለት ነው። ታላቁ ስም ወይም ደግሞ ምዕራፍ 2 ቁጥር 255 ላይ አላህ ከእርሱ በቀር ሌላ አምላክ የለም፣ ህያው ራሱን ቻይ ነው የሚለው ህያው the living one የሚለውን ያካትታል ማለት ነው። ከዛ ውጭ አላህ የሚለው ስም ግን የአምላክ የተጸውዖ ስም ነው ማለት ነው። ትርጉሙም አምልኮ የሚገባው ማለት ነው። ከዛ ውጭ ግን ኢላህ የሚለው አምላክ ማለት ነው። ኤሎሃ አምላክ ማለት ነው። እነዚህን ለማስተካከል ነው።
Alright, thank you so much። ይሄኛው ደግሞ ትንሽ smart ይመስላል። ይሄኛው ሙስሊም ወንድማችን አሁን የተናገረው it's kinda smart። ትንሽ Bible ንም በተለያየ Hebrew ለማየት ሞክረሃል። In some case I disagree። አምላክ የሚለው ቀጥታ ኤሎሂ ከሚለው የተተረጎመ ነው። ኤሎሂ ከሚለው፣ ኤሎሃ ሳይሆን ኤሎሂ። ኤሎሂ የሚለው ቋንቋ ደግሞ ለ singular አምላክ የሚለው ቀጥታ ከዛ ያነሱት። አምላክ ማለት የሚመለክ ለማለት ሳይሆን የሚገዛ እና የሚፈርድ ማለት ነው። ቀጥታ ሲተረጎም ገዢና ፈራጅ ማለት ነው። Plural ስታደርገው፣ ኤሎሂም ስታደርገው፣ ከፈለክ Free Encyclopedia ውንም convert አድርገህ ማየት ከፈለክ ከሁለት በላይ መሆኑን የሚያሳይ። አሁን አንዳንድ Jew ዎች ሲጠየቁ ይህንን ስላሴን ለመካድ ብቻ ስለፈለጉ no, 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 plural form ሳይሆን አንቱ ብለን እንደምናሳቸው እንደሚባሉት ለብሳቸው ሲባል ለምሳሌ ወደ እንግሊዝኛ ብትቀይረው they አትላቸውም አይደለ? As a matter of fact አንድ ሰውዬ አባትየው መጥተው እዚህ አሜሪካን ሀገር አባትህ መቼ መጡ ብሎ በእንግሊዝኛ ልጠይቀው ፈለገና when did he come ሲለው አንደኛው አዲስ በ DV lottery የመጣ ነው ከኢትዮጵያ እና አንተ ባለጌ ሽማግሌ ሰውዬ he ትላለህ እንዲህ አለው። እንዴ what was I supposed ታዲያ ምን ማለት ነበረብኝ ነው they አትልም እንዴ ብሎ እንደሰቆ ነው የነገርኳቸው። እና እንትን ነው፣ plural form ሳይሆን አክብሮትን ነው። በ Jew ቋንቋ እንደዛ ነው እያሉ ሊሸውዱን ይፈልጋሉ ማለት ነው። እዛው ግን አዳም ክፉና ደጉን በማወቅ ከኛ እንደ አንዱ ሆነ የሚለው ሲጠየቁ ግን መልስ የላቸውም። ያኛው አክብሮት ከሆነ አንቱ ከሆነ ኤሎሂም ማለት ገዢዎችና ፈራጆች ሲባል ኤሎሂ ከሆነ ገዢና ፈራጅ ማለት ነው። ሌላ ምንም ትርጉም የለውም። ያለና የሚኖር እኔ ነኝ ያለው ደግሞ ለሙሴ ራሱን በገለጠበት ቦታ ሌላ ምንም ትርጉም የለውም። እግዚአብሔር ስም ኖሮት አይደለም። ስምህ ማን ነው የሚል ድርቅ ያለ ጥያቄ ጠየቀው። ማን ነህ? What's your name, sir? ለጠየቁኝ ደግሞ ግብፅ ሀገር ሄጄ ስነግራችሁ ማን ላከ ቢሉኝ ምን ልበላቸው ለሚለው ጥያቄ ሰፊ ቃል ነው የመለሰለት። እንዳውም እስከታች ወረድ ብለን ስናነብ እኔ ለአብርሃም ለይስሐቅ ለያዕቆብ ለአባቶቻችሁ ሁሉ እንደሚችል አምላክ ተገለጥኩላ። እኔ አባቶች የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ለእነሱ ሁሉ እንደሚችል አምላክ ተገለጥኩ። ስሜን ግን አልገለጥኩላቸውም። ስም የሚለው ቋንቋ እናንተ እንደምትሉት አንረዳም። እኛ ስም ማለት መጠሪያ ስም አይደለም። ቢጠራም እግዚአብሔር የተጠራው በማንነቱ ነው። ማንነቱን በሚገልጥ ያውም ደግሞ የሰው ልጅ ሊረዳው በሚችለው አይነት መልኩ። እግዚአብሔርን አቅም ሰው አውቆ encapsulate አድርጎ መናገር አይችልም። በተረዳው መልኩ ነው እያንዳንዱ እግዚአብሔር የሚጠራ። አዶናይ ማለት ጌታ ማለት ነው። ኤሎሂም ማለት ገዢና ፈራጅ ማለት ነው። ሙሴ የጠራበትም ሆነ ሌሎች ያህዌ ሻሎም፣ ያህዌ ኒሲ፣ ያህዌ ጽድቅኒ፣ ያህዌ ራፋ፣ ያህዌ ጃረ፣ ያህዌ ገሞላ፣ እነዚህ ነገሮች በሙሉ ከሁኔታዎችና በወቅቱ ከነበረ ነገር አንጻር የተጠራበት ነው። እግዚአብሔር ዓላማዬ ነው አለ፣ ያህዌ ኒሲ የሚለው ማለት ነው። ያ ማለት በቃ ስሙ ነው ብሎ አንድ ሰው ድርቅ ቢል፣ አዎ ስሙን ተጠርቶበታል፣ ግን እግዚአብሔር ያን ያህል ነው ብቻ ማለት አይደለም። በወቅቱ ከነበረው situation አንጻር እግዚአብሔር የተጠራበት ስም ነው። ለሙሴ ግን ሙሴ የፈለገው ልክ ግብፅ ሀገር ስለሆነ የኖረው እንደ ግብፃውያን አማልክት ማነህ የሚለው ጥያቄ ምን ማድረግ ትችላለህ ነው። ለዛ ደግሞ የመለሰለት እኔ መሆን የምችለው እኔ ነው ሀሳቡ። እኔ እኔ ነኝ የሚለው ቋንቋ ሲታይ እንደው አንዳንድ አሁን ክርስቲያኖችም Jew ዎችም እዛ ቦታ ላይ focus አድርጎ "I am the one, the one who said I am that I am" በጣም ሊያካብዱ ይፈልጋሉ። አላምን እንደዛ የሚሰብክ ሰባኪ ደስ አይለኝም። እኔ ብዙ ጴንጤዎችም እንደዛ ይሰብካሉ። I am ነዛ I am more የሚሰማ ይመስላቸዋል። እንደዛ ምንም magic የለም እዛ ጋር። እኔ መሆን የምችለው እኔኑ ነው። ማን ብዬ ብነግርህ ይገባል። ገና በግ እረኛ የነበርክ ሰውዬ እንደ አዲስ ነው የተገለጥኩልህ። ዝም ብለህ በደፈናው ያለና የሚኖር ላከኝ ብለህ ነገራቸው። እኔ እኔ ነኝ የሚል ላከኝ ብለህ ነገራቸው። ከዛ ውጭ ለሙሴ ምንም ለማያቅ ሰውዬ፣ ገና ዛሬ ለተዋወቀው የሰማይ ምድሩን ፈጣሪ ማያቅ የበግ እረኛ የነበረ ሰውዬ ማን ብሎ ይንገረው? ስለዚህ ለጠየቁ ግብፅ ሀገር ያሉት እስራኤላውያን እዛ ጡብ ሲሰሩ የዋሉ እነሱ ከጠየቁ በደፈና ሄደህ የምትነግራቸው ያለና የሚኖር በቃ ያ ያለና የሚኖር የሚባለው አምላክ የአባቶቻችሁ አምላክ ነው። ማን? የአብርሃም፣ የይስሐቅ፣ ያዕቆብ አምላክ። ለእነሱ ሁሉ እንደሚችል አምላክ ተገለጥኩ የሚለው ቋንቋ የማይቻል ነገር በዘመናቸው ተችሎ አይቷል። ለምሳሌ አብርሃም በስተርጅና ልጅ መውለድ ችሏል። ብዙ ተአምራት አድርጎለታል። ሁሉን የሚችል መሆኑን ያውቃሉ። ስሜን ግን አልገለጥኩላቸውም የሚለው ቋንቋ ማንነት ነው። Sorry, just የሚቀጥለውን ሰው ልስጥና በዙር እስቲ ያደርሳቸዋለሁ። ቻርጅም እያደረኩት ነው። ቀጣይ ማን ነው?
ይቅርታ ግን አሁን ባልከው ላይ ግን ሀሳብ ልስጥ።
Be back, sir. እሺ፣ አንድ ስጥና ቶሎ የሚቀጥለው። እሺ።
እሺ፣ በመጀመሪያ ደረጃ ይሄ ታላቅ ስም የሚለው በማሶሬት ጽሑፍ ላይ ተቀምጧል። ምንድን ነው? አይሁዳውያን ግን ይሄን ስም ላለመጠቀም፣ በከንቱ ላለመጥራት አዶናይ የሚለውን ስም ተጠቀሙ ማለት ነው። አዶናይ ከሚለው ቃል ላይ ለምሳሌ በአይሁዳውያን ቋንቋ አታህ፣ ባታህን፣ ኦላምና ቃሜጽ የሚባሉትን አናባቢ ፊደላት በዮድሄ ዋውሄ ላይ ሲደቅሉት ወይም
ዛሬ የማላውቃቸውን አንዳንድ ነገሮች እየነገርከኝ ነው። Jew ነህ እንዴ?
Okay፣ እሺ።
ዘርህ Jew ነው እ?
አይ no፣ አይደለሁም። ያው ጥናት ነው፣ ጥናት ነው። እና እነዚህን ፊደላት
አሪፍ አሪፍ እየነገርከኝ ነው። Go ahead፣ እሺ።
እሺ፣ እነዚህን አናባቢ ፊደላት በዮድሄ ዋውሄ ላይ ሲጨምሩ ያህዌ የሚባል ስም ተፈጠረ ማለት ነው። ለምሳሌ ይሄንን የተለያዩ መድብለ እውቀቶች ያትታሉ። ይሄንን ደግሞ ለመሆኑ ለምሳሌ Encyclopedia International volume 9 1974 edition ኑን ብትመለከት ምን ይላል? ያህዌ ባዕድ ከሆነ ድምፅ ሰጪ ፊደላት ተዋቅሮ ያህዌ በመባል በስህተት የተነበበ ነው ይላል። ሌላው ማን ነው? The Universal Jewish Encyclopedia volume 6 1948 edition ብትመለከት ደግሞ ያህዌ የ Tetragrammaton የተሳሳተ አነባበብ ነው ይላል። ሌላው Encyclopedia America volume 16 1976 edition ኑን ብትመለከት ምን ይላል? ያህዌ ለእስራኤል አምላክ የተሳሳተ ስም ነው ይላል። ይህንን ደግሞ ላቲኖቹ ምን አደረጉ? የሚለውን ለምሳሌ ዮድ ሄ ዋው ሄ የነበረውን የ የሚለውን ጀ፣ ወን ደግሞ ወደ ቨ ቀየሩና ጀሆቫ አሉት ማለት ነው። ስለዚህ ከመነሻው ግን ነቢያቶች ሲናገሩበት የነበረው ቋንቋ ዕብራይስጥ ዕብራይስጥ Paleo
ቆይ ቆይ እስኪ ወንድሜ፣ Doesn't matter። የፈለገ ቢሆን ስሙ አጠራር እና ምን የሚለው በአጠቃላይ ይሄ ሁሉ የጠራህልኝ ስሞች በሙሉ ሰዎች እንዴት የሚጥሩት እንዴት እንደ ክርስቲያን አስተሳሰብ it doesn't really matter። አሁን አንዳንድ Jew ዎች አሉ፣ የአምላክን የእግዚአብሔር ስም በከንቱ አትጥራ የተባለው ቃል ስሙን የመጥራት mention የማድረግ ጉዳይ ስለመሰላቸው ኤሎሂም፣ አዶናይ እንዲህ እንዲህ እያሉ ይጠሩታል። የጠሩት ያንን ሰማይ ምድር የፈጠረውን እስከሆነ ጊዜ ድረስ ጉዳዩ ያህዌ ቫቬሄ ማለት ጉዳይ ሳይሆን አዶናይ ብለህ መቀለድ አትችልም። ያህዌ ማን ነው ኤሎሂም ብለህ መቀለድ አትችልም። ስም መጥራት የሚለው ቋንቋ የአክብሮት ጉዳይ፣ ለእግዚአብሔር ስም መጠንቀቅ ማለት የመገዛትን reverence ን የሚያሳይ እንጂ እንዲህ ለምሳሌ እግዚአብሔር የሚለውን ስም ጠርቼ ክፉ ነገር መናገር ፈራለው። ዋቃ ብዬ በኦሮምኛ ጠርቼ ባሾፍ ወይም አላህ ብዬ ብጠራና ባሾፍ እችላለሁ። እነሱ እቃቃ ነው ሲጫወቱ የኖሩት Jew ዎቹ። በመሰረቱ አልፈርድባቸው። እነሱ ልክ ጸጉር እንትን ጸጉር ይሰነጥቃሉ። ዋናውን ነገር ግን they don't care፣ ዞር ብሎ ጣዖት ያመልካሉ። ዋናው እኛ የተጻፈላቸውን እንጂ የእነሱን አስተሳሰብ ላይማ ከቆምን ስም እኛ bother አያደርገኝም። ይሄ ሁሉም ጀሆቫም ይሁን ያህዌ ምንም ይሁን ምንም ያ ሁሉ በምድር ሰዎች ሊጠሩበት የሚችሉ ስም እንጂ it doesn't make any difference በየትኛውም ስም ቢጠራ። ለእኔ አላህም ሆነ ያህዌ አንድ ናቸው። ለእኔ ለውጥ የለውም። ለዛ ዋናው ግን ማንን ነው ያህዌ ስትል፣ ማንን ነው አላህ ስትል?
ተስማምቻለሁ። ትክክል ነህ። ያነሳኸው ነገር ትክክል ነው። እኔ ግን እየሞገትኩ የነበረው ከምን አንጻር ነው? የአምላክ ስም ማን ነው በሚለው አላህ እንጂ ሌሎቹ ኤሎሂምም ይሁን ኤሎሃም ይሁን ኢላህ የአምላክ ስም አይደሉም ነው። ለዚህም መረጃ ማቅረብ ይቻላል። ግን ቅድም ላይ ለምሳሌ ያነሳኸው ነገር አይሁዶች የሚያመልኩት አምላክ ማንን ነው? የኢብራሂም፣ የኢስሐቅ፣ የሙሴ፣ የኢየሱስ አምላክ ማን ነው ስንል አላህ ነው። ያ አላህ ግን እናንተ የምታመልኩት አሁን ለምሳሌ ክርስቲያኖች specially የ Bible የወንጌል ተከታዮች ወንጌል የኢየሱስን ወንጌል
የአረብ ክርስቲያኖች የሚያመልኩት የሚጠሩት አላህ እንድታየዋል። ባጭሩ እግረ መንገድ ከሙስሊሞች አላህ ጋር አንድ ነው ብለህ ታምናለህ?
በዛ ውስጥ ስላሴ የሚል concept ካለ ወይም ደግሞ ከሶስቱ አካላት አላህ የሚለው በመጀመሪያ ደረጃ
ግን በየዋህነት ጠርቶ አሁን ለእኔ ብትጠይቀኝ ቅድም እኮ ነግሬሃለሁ። እኔ በእስልምና አላምንም። እስላሞች የሚጠሩት አምላክ ትክክለኛውን አምላክ አላህን ነው ብዬ ነው የማምነው። እኔ ክርስቲያኖች ጋር ብትሄድ ላይስማሙ ይችላሉ ብዙዎቹ። ነገር ግን አላህን አላገኙትም። ሳያገኙት እነሱ በ wrong መንገድ እየፈለጉት ነው ነው እንጂ ምለው አላህ ላይ ጥያቄ የለኝም እኔ። አንተ ልክ እንደ እኔ አረቦች፣ አረብ ክርስቲያኖች የሚጠሩት አላህ ትክክለኛው የሰማይ ምድር ፈጣሪ ያህዌ ወይም ደግሞ ሙስሊሞቹ የሚጠሩትን አላህ እሱ ራሱ ነው ብለህ ታምናለህ? መንገዱን ባያገኙትም ሶስት አበላሽተው የጥሩት የፈለገውን ያድርጉ፣ ግን ትክክለኛው እ?
እሱን ነው የምልህ እኔማ። አላህ ትክክል ነህ። ትክክል ነህ። እኔ ደግሞ የምልህ ምንድን ነው፣ ክርስቲያን አረቦችም ይሁኑ አንተም አላህን በተሳሳተ መንገድ ተረድታችሁታል እንጂ ከስሙ ጋር ችግር የለብኝም።
በጣም አሪፍ፣ thank you so much. You know what?
Thank you, brother.
ትንሽ አስተሳሰብን እወደዋለሁ። ጠባብ አይደለህም። አሁን አንዳንድ ሙስሊሞች ቢጠየቁ እዚህ ጋር no, no, no እንደ አስተፍሩላህ ምናምን ሊዘገንናቸው ሁሉ ይችላል። ልክ ቅድም ክርስቲያኖች እንደዘገንናቸው ማለት ነው። እኔ ምንም ጥያቄ የለኝም። አላህ ላይ ጥያቄ የለኝም። ሙስሊሞች ስለጠሩት wrong አይሆንም አላህ። ሙስሊሞች አላገኙትም ባይነኝ እንጂ አላህ ላይ ጥያቄ የለኝም እኔ። ልክ እንደዚሁ አንተም ምንድን ያልከው ክርስቲያኖች ወስደው ሶስት አድርገው በራሳቸው ግምት ሄደው አበለሻሾ idea ውን አበላሹ እንጂ አላህ ግን አላህ አላህነቱን አይቀይርም ለሚለው ሀሳብ ላልከው ነገር that's wonderful, thank you so much ወንድሜ። እስቲ እኔ እናንተ ብቻ ሰዓት እንዳንፈጅ ወደ አብይ ልምጣ። Sorry፣ የሚቀድመው ሰው ካለ ሜርሲ ነች የምትቀድሚው ወይስ አብይ?